Naseeha Islamic Media. Naseeha Islamic Media. Subscribe.
አንድ መልእክት ወደ መላው ሙስሊም ወንድሞቼ ማስተላለፍ የምፈልገው ነጥብ አለችኝ። ስለዚህ ስለ እሷ ጉዳይ የተወሰነች ነገር ማንሳት እፈልጋለሁኝ። እህት ወንድሞች ካላችሁም አጭር መልእክት ወይም ደግሞ ማስተላለፍ የምትችሉት ነገር ካለ ታስተላልፋላችሁ ማለት ነው። ኢንሻአላህ ግን አጠር አጠር አድርገን ማለት ነው። ስለ ሀገር ጉዳይ አይደለም የዛሬው፣ ስለኛ ሙስሊሞች ጉዳይ ነው የምንነጋገረው ወይም ደግሞ እንትን የምለው ማለት ነው። ስለዚህ አንድ ቪዲዮ አሳያችኋለሁኝ። እንግዲህ በጣም የሚገርምና የሚያሳዝን ነው። ሙስሊም ማህበረሰቡ
አደራ የሚላችሁ ግን የዘመኑን በሽታ በልጆች ጭንቅላት እንዳትከቱ። ዋሃቢዝም ምናምን የሚባለው ሁሉ ለዲናችን ጠንቅ ነው። የሁዳ የእሱን ያህል ዲናችን አላበላሽም። አሽሀዱ ቢላህ። ስለዚህ የዚህ ምስል ያለበትን ሰው፣ በቀልቡ ውስጥ ትንሽ ኑቅጣ ያለችበትን ሰው አታድርጓቸው። በኮሚቴ ማስተማሪ
መልሳችሁም አዳምጡትኝ፣ ሀሳቡን እመለስበታለሁ መልሼ። ይሄ መልእክት በጣም ትልቅ መልእክት አለው ወገኖች፣ ዝም ብላችሁ በቀላሉ እንዳታዩት። ይህ ሰው ምናልባት ከዚህ በፊትም ብዙን ጊዜ፣ በጣም በርካታ ጊዜ በሙስሊሞች ላይ፣ በወንድሞቻችን ትናንትና እንኳ በታሰሩት ላይ በርካታ ወንጀሎችን ፈጽሟል ስንል በምክንያት ነበረ። ዝም ብለን አልነበረም፣ በመረጃ ነው። ዛሬ በራሱ ላይ መስክሯል ይሄ ሰውዬ ማለት ነው። ተመልከቱ ያለውን ነገር አዳምጡት። ያለውን በጣም ብዙ ነገር የሚያጭር ነው ይሄ ንግግሩ። እኔ ምናልባት ብዙ ወንድሞቻችን ያልገባችሁ ሊኖር ይችላል። በደንብ ላስረዳችሁ ፈልጋለሁኝ። ይህ ሰውዬ ያስተላለፈው መልእክት አንደኛ በራሱ ላይ ሸሂድ ሆኗል። ትናንትና በወንድሞቻችን ሙስሊሙን ሲያሰቃይ ወይም ደግሞ እህቶቻችንን ሂጃባቸው እንዲገፈፍ አድርጓል ብለን ስንናገር ከዚህ በፊት በርካታ ወንድሞችና እህቶች ሲቃወሙ ነበረ። ነገር ግን ዛሬ ተመልከቱ፣ በአደባባይ ላይ ውሃብያ ወይም ደግሞ ውሃቢዝም የሚባሉትን በልባቸው የነሱ አይነት ምልክት ንቁጣ ያለውን እንኳ ካለ አለ፣ አሽሃዱ ቢላሂ አልዓዚም፣ እነዚህን ሰዎች በፖሊስ አስደብድቡ፣ በአስተማሪዎች አስደብድቡ፣ በየትኛውም አካል ቢሆን አስደብድቡ የሚል መልእክት አስተላልፏል። ይህ ማለት ምንድን ነው? ከዚህ በፊትም የሰውዬ እንደዚህ አይነት ስራ ሲሰራ ነበረ። ይህ ሰውዬ ከዚህ በፊትም ሙስሊሙን ማህበረሰብ እንደዚህ አድርጎ እያስደበደበ እንደነበረ በራሱ ላይ ሸሃዳ ወጥቷል። ይህ ሰውዬ።
አደራ የሚላችሁ ግን የዘመኑን በሽታ በልጆች ጭንቅላት እንዳትከቱ። ዋሃቢዝም ምናምን የሚባለው ሁሉ ለዲናችን ጠንቅ ነው። የሁዳ የእሱን ያህል ዲናችን አላበላሽም።
ተመልከቱ።
ስለዚህ የዚህ ምስል ያለበትን ሰው
ይሁዳ የእነሱን ያክል አለ እምነታችንን አላበላሸብንም አለ። የሚገርም ነው። አሁን እኮ እነሱ I don't know እኔ እንዴት እንትን እንደሚሉት፣ ዋሃብያ፣ ሱፍያ፣ ቅብር ጥርሶ ምናምን ምናምን እያሉ እንትን የሚሉት ነገር ብዙ ነገር አለ። ነገር ግን የማያውቀው ከታች ያለው በጣም ግራ ነው የተጋባው። በጣም ግራ ነው የተጋባ ነው እኮ። ቁርአኑ የሚለው ሌላ ነው፣ እነሱ የሚናገሩት ሌላ ነው። ቁርአኑና ሐዲሱ የሚለውን ስትከተል ውሃብያ ትባላለህ። ጺም ስታሳድግ ውሃብያ ትባላለህ። ሂጃብ ስትለብሺ ውሃብያ ትባላለሽ። ተመልከቱ እንዴ፣ ጺም ማሳደግ፣ ሱሪ መቁረጥ የእስልምና ተግባራት እኮ ናቸው። በእስልምና የሚፈቀዱ ግዴታ የሆኑ ነገሮች እኮ ናቸው። ለምሳሌ ጺም ማሳደግ ግዴታ ባይሆንም ነገር ግን ጺም ማሳደግ የእስልምናዎች መገለጫ፣ አንድ ሰው ጺም በማሳደጉ አጅር እንደሚያገኝ በሐዲስ የተዘገበ ነው ይሄ። እነዚህ ሰዎች ግን ጺም ካሳደገ አንድ ሰው ውሃብያ ነው በእነሱ ቤት። ሱሪውን ልክ እንደሱ ቆሻሻ እየጋፈፈ፣ ቆሻሻ እያጠራቀመ ካልሄደ በስተቀር ውሃብያ ነው በእነሱ። አንድ ሴት ሂጃብ ከለበሰች፣ ኒቃብ ካደረገች ምንድናት? ውሃብያ ናት በእነሱ ቤት። ይሄ ሰው የሚናገረውን በደንብ አድርጋችሁ አዳምጡልኝ። ትናንትና ከህወሓት ጋር አብሮ፣ ተመልከቱ፣ ትናንትና ከህወሓት ጋር አብሮ እየሰራ የነበረ እንደሆነ ዛሬ በአደባባይ በራሱ በአንደበቱ የመሰከረበት አጋጣሚዎች አሉ። ሲያስደበድብ ነበር ማለት ነው ትናንትና፣ ሲያሳስር ነበር ትናንትና። አዎ፣ ይሄ ምስክር በራሱ ነው የመሰከረው የሰውዬ።
በቀልቡ ትንሽ ኑቅጣ ያለችበትን ሰው አታቅርቧቸው። በኮሚቴ ማስተማሪ
ይኸው አጂብ። እንግዲህ ይሄ ሰው ለስሙ ይሄ ሰውዬ አሁን ኢማም ነው፣ የመስጂድ ኢማም ይባላል። የኢማም መስፈርቶች ምንድን ናቸው? ቢላሂ አለይኩም እንደው የምታውቁ ወንድሞች እህቶች እስኪ አስቀምጡልን። አንድ ሰው ኢማም ለመሆን መስፈርቱ ምንድን ነው? ኢማም ማለት እኮ መሪ ማለት እኮ ነው። የትኛው እስኪ እንደው የነሱ አቂዳ ወይም ደግሞ የነሱ የሚከተሉት ሚንሃጃቸው ይሁን ሱፊያቸውም ይሁን አህባሻቸውም ይሁን የትኛው የእስልምና አስተምሮ ነው ሰውን ደብድቡ የሚለው? የትኛው የነብዩ አለይሂ ሰላቱ ወሰላም አስተምሮ ነው ሌላ አካልን ደብድብ የሚለው? እንኳን ሙስሊም ወንድሙን አይደለም ማለት ነው። እኒህ ሰዎች ከእውቀት ነፃ መሆናቸው እስልምናንም በደንብ አድርገው እንዳልተረዱት የሚነገር ቢሆንም ማካበድ አይደለም። እውነት ለመናገር እስልምና የትኛው አካልን ነው ደብድቡ የሚለው? ይሄ ኢማም ሆኖ እኮ ነው ደብድቡ እያለ እያስተላለፈ ያለው። ከአንድ ኢማም የሚጠበቅ ነው ይሄ? ከአንድ የኡማው መሪ፣ የህዝብ መሪ የሚባል ኢማም ሆኖ አሰጋጅ ሆኖ የሚጠበቅ ነው። ከዚህ ሰውዬ ይሄ እንደዚህ አይነት አንደበት ከዚህ ሰውዬ መውጣት አለበት። ይሄ ነው መሪ የሚባለው? አይደለም፣ አይደለም። እነሱ የሚጠሉትም ተመልከቱ እንግዲህ እነሱ ውሃብያ እያሉ የሚጠሩት ወይንም ደግሞ በእነሱ አባባል ማለት ነው። በእነሱ አባባል ውሃብያ እያለ የሚጠራው ምንድነው? ልክ አሁን እንደዚህ የተናገረውን የሚከለክል፣ ይሄ የእስልምና አስተምሮት አይደለም፣ ይሄ የእስልምና አኽላቅ አይደለም ብሎ ስለሚናገር እንደሱ ጺሙን ሙልጭ አድርጎ እየመጣ፣ ትኩስ ዳቦ መስሎ እየመጣ፣ አክስቱን መስሎ እየመጣ እስልምና ይሄን አላስተማረም። የነብዩ አለይሂ ሰላቱ ወሰላም ሐዲስ አንዷ እንኳ ብትሆን አንዷ የጺምህ ጸጉር አጅር እንዳላት የሚያስተምረውን ሐዲስ አለመቀበሉ እነሱ ውሃብያን ብሎ የሚጠሩት ይሄን ነው። ቁርአንና ሐዲስን በደንብ አድርገው የሚተገበሩ አካላት በእነሱ ቤት በተለይ በቀብር አምላኪዎችና በአህባሽ በሚባሉት አንጃዎች ውሃብያ ማለት ይሄ ነው፣ በእነሱ ቤት ማለት ነው። እንደነሱ ቀብር ስላላመለከ አሪፍና እያለ ሰይድ አህመድ በደዊ እያሉ ኑራ ሁሴን ምናምን እያሉ ቀብር ለቀብር እየሄዱ ስላልተንከባለሉ እነሱ እነዚህን የሚከለክል ሰው ምን ይባላል? ውሃብያ ብለው ይጠራሉ ማለት ነው። ይህ ሰውዬ ትናንትናም ዛሬም ሙስሊም ማህበረሰቡን ሲያስደበድብ የነበረ መሆኑን share አድርጉልኝ እስኪ share አድርጉላቸው፣ ይድረሳቸው። አንድ የኢስላም ልጅ የሆነ አኽላቅ ያለው ሰው እንኳን መሪ በመሪ በኢማምነት ደረጃ ተቀምጦ አይደለም፣ ተራ እንደኔ ያለው እንኳን ምንም የማያውቀው ጃሂሉ እንኳን ሙስሊም ወንድሙን ደብድቡ፣ በአስተማሪም አስደብድቡ፣ በኮሚቴዎች አስደብድቡ እያለ ጥሪ የሚያደርግ አይደለም። እኔ እንደናንተም ሌላው ጃሂሉ ምንም የማያውቀው እንኳን ራሱ የሰውን ልጅ ደብድቡ አስደብድቡ እያለ እንኳን ራሱ አይናገርም።
አይና የትኛው የእስልምና አስተምሮ ነው እንደዚህ አይነት የሚያስተምረው? ቢላሂ አለይኩም የትኛው የቁርአን አንቀጽ ነው የሰው ልጅ አስደብድቡ የሚለው? አንድ ሰው መልካም ባይሰራብህ እንኳን ወይም ደግሞ መጥፎ ቢመልስልህ እንኳን አንተ ኸይር ነገር መልስለት አይልም እንዴ ሐዲሱ? መጥፎ ለዋለልህ ሰው መጥፎ አትዋል፣ መጥፎ ለዋለልህ ሰው መልካም ዋልለት አይልም እንዴ? እንደው logic ኡ እንኳን ራሱ ማለት ነው። ይህ ሰው ግን ምን አለ? ውሃቢዝም የሚባል እንደ አይሁዳ አለ። እንደ አይሁዳ ተመልከቱ፣ ዲናችንን አላበላሽም። አይሁዳ እኮ የሚገርም እኮ ነው። መርየምን አለይሃ ሰላምን የኢሳን እናትን እኮ የሚሳደቡ እኮ ናቸው። ከየት ጋር መጥቶ ነው ከይሁዳ ጋር እንኳ ራሱ እንደ ይሁዳ ዲናችንን አላበላሽም ብሎ የሚናገረው የሰውዬ በየትኛው የቁርአን አንቀጽና የሐዲስ መረጃ ይዞ ነው ይሄንን የሚለው? ወላሂ ይህ ሰውዬ ከእውቀት ነፃ ነው። ምናልባት ቁርአን ሐፍዞ ሊሆን ይችላል። ነገር ግን የእስልምና እውቀት በጭንቅላቱ ውስጥ የለም። በጣም ይቅርታ አዝናለሁ እንደዛ በማለቴ። ነገር ግን የሚያስተላልፈው መልእክትና እሱ ላይ ያለው ስነ ምግባሩ ሁኔታው physically እንኳን ስታዩት እንኳን ራሱ የእስልምና ባህሪያት የሚገለጹበት እንኳን አንድም ነገር አይታይም። ጥምጣም ይጠመጥማል፣ ጀላቢያ ይለብሳል፣ አለቀ። ልብሱ መሬት ለመሬት እየተጎተተ ይሄዳል። ጺሙን ተላጭቶ ነው የሚመጣው። የነብዩ ሰለላሁ ዐለይሂ ወሰለም ሰሃቦች እኮ ላ ሐውለ ወላ ቁወት እንደነዚህ አይደሉም ነበረ። ሐዲስን በተግባር የሚተገብሩ ነበሩ እኮ፣ ኢማም ሆነው አሰጋጅ ሆነው እኮ ማለት ነው። እንደነዚህ አይነት ሰዎች ሙስሊም ወንድሙ በሙስሊሙ ላይ እንዲነሳ በየትምህርት ቤቱ ተመልከቱ። በየትምህርት ቤቱ ሰላት እንሰግዳለን ሲሉ የሚደበደቡት የእነዚህ መልእክት ነው እኮ፣ ይግባችሁ፣ ልትረዱ ይገባል። በየትምህርት ቤቱ አንዳንድ ወንድሞች ጺም ለምን አሳደጋችሁ? ለምን ሱሪ ቆረጣችሁ? ለምን እንሰግዳለን ትላለ? ለምን ሂጃብ እንለብሳለን ተብለው ሲባረሩ የእነዚህ ሰዎች መልእክት እንደሆነ ልታውቁት ይገባል። ተናገራውን በአንደበቱ ማለት ነው። በአንደበቱ ነው የተናገረው። እኒህ ሰዎች ሐቂቀተን ማለት ነው ህወሓትን ደጋፊ መሆናቸው እዚህ ላይ ራሱ ልንረዳ እንችላለን። ምክንያቱም ህወሓቶች ትናንትና የውሃብያ ብርጌድ ምናምን ምናምን ተደመሰ እያሉ ሲናገሩ ነበር። ይህም ሰውዬ የነሱኑ ልብ ትርታ እየተከተሉ ነው የሚናገሩት። እነሱ ጠንከር ሲሉ ከዚህም እነሱም አለን አለን ይላሉ ማለት ነው። እነሱ ደግሞ ዝም ሲሉ ዝም ይላሉ። ስለዚህ ይህ ሰውዬ ያስተላለፈው መልእክት እንደ ቀላል የሚታይ ነገር አይደለም። ምናልባት እሱ ይሄንን መልእክት አስተላልፎ የሆነ ነገር ቢፈጠርና ተመልከቱ፣ አንድ ነገር ኢትዮጵያ ላይ ተፈጥሮ እንትን ቢባል ይሄ ቪዲዮ ምስክር ነው፣ በሚዲያ ተቀምጦለታል። ነገ ተጠያቂ ነው። ከተጠያቂነት ይሄ ሰውዬ አይወጣም። ባለፈው ገና ረመዳን ሊገባ ሲል የነሱ መሪ የሆኑት የእስልምና ጠላት የሆኑ ሙስሊም ከሙስሊም ወንድሙ ጋር እንዲብላላ፣ እንዲባላ፣ እንዲጋደል ያደረጉ አካላቶች በየመስጊዱ ዳችሁ ቁርአን እንዳትቀሩ፣ አንዱ ሰው ከአንዱ መስጊድ እንዳይሄድ፣ ይሄ መስጊድ የከሌ ነው፣ ይሄ መስጊድ እንትና ነው እያሉ በተከበረው ረመዳን ላይ እንኳን ራሱ እንደዚህ የተዋረደ ቃላት የሚናገሩ አካላቶች ነበሩ። የነዚሁ አካል የሆኑ ማለት ነው። የነዚሁ አባል የሆኑ ማለት ነው። እኒህ ሰዎች እኮ ሐቂቃ ማለት ነው ዲን ከማስተማር፣ ቁርአንን ከማስቀራት፣ ኪታብ ከማስቀራት ይልቅ ቁጭ ብለው ጫታቸውን እየቃሙ የሚውሉ ሰዎች ናቸው እኮ በየመስጂዱ። ይሄ ለምን ይካዳል? የሚካድ ነገር አይደለም። አዎ of course ውሃብያ ጫትን ይከለክላል። አዎ ጫት ስለተከለከለ ጫት ለምን ይቃማል ስላለ ድቢ ለምን ትመታለህ ተብሎ በየመስጂዱ እየሄደ የነብዩ መውሊድ እያለ የነብዩ ሰለላሁ ዐለይሂ ወሰለም ልደታቸውን ማክበር የነሱን ውዴታ መግለጽ አይደለም። ረሱልን ሰለላሁ ዐለይሂ ወሰለም የወደደ ተግባራቸውን ሱናቸውን እነሱ የሰሩትን የከለከሉትን ተከልክሎ መሄድ ነው እንጂ ድቤ እየመቱና እያጨበጨበ እስክታ እየወረደ እየጨፈረ
ያው እዛ ጋር
Inangoja hapo nyoka ndogo.
Anakula nyoka.
እየተዘነፋፈለ ወዲያ ወዲህ ምናምን እንደዚህ እንደዚህ ቢል ይሄ የነብዩ ሰለላሁ ዐለይሂ ወሰለም ውዴታ የሚገልጽ አይደለም። ውሃብያ ይሄን ይከላከላል። አዎ ይሄን ይከለክላል። መረጃ የለውማ፣ የወደቀ ነገር ነው። እነሱ إنا وجدنا آباءنا አባቶቻችን ሰርተውታል፣ እነ መሻይኾች ሰርተውታል፣ እነ ሸኽ አበሌ ሰርተውታል፣ እነ እንትና ሰርተውታል እያሉ መረጃቸው ይሄ ነው። ሌላ ከቁርአንም ከሐዲስም አንድ መረጃ የላቸውም፣ አያመጡም። እነ ሸህ እንትና ሰርተውታል ነው የሚሉት።
Hao jamaa walikuwa wanadanganya kabisa.
የእነሱ መረጃ ይሄ ነው።
Labda hao mwenyewe ametafuta amekosa ama
ስለዚህ ዛሬን ጊዜ ምናልባት ይሄ إنا وجدنا آباءنا የሚለው እኛ ከአባቶቻችን ከቅድመ አያቶቻችን ከመሻይኾቻችን ነው የወረስነው እያለ የሚቀበል ወጣት ካለ ይሄ ሞኝነት ነው። We are in 21 century ውስጥ ነው ያለነው ወገኖቼ። ቀርተን ጠይቀን መረዳት የምንችልበት ጊዜ ነው ያለው። እነሱ የእውቀት እጥረት አለባቸው በእርግጠኝነት ማለት ነው።
Ethics ya kazi ya
አዎ፣ ምክንያቱም ምናልባት ከዚህ በፊት ካያችሁ ዝም ብሎ ኢትዮጵያ ላይ ጠምጥሞ የሚሄድ ሰው፣ ኮፍያ የሚያደርግ ሰው ምናምን ሸህ ተብሎ ይጠራል። ኢትዮጵያ ላይ ምንም ነገር እኮ አያውቅም። ኪታብ ኡሱል ሰላሳ እንኳ ራሱ በደንብ ያልቀራ፣ አርበዒን ያልቀራ ሰው፣ የቁርአን ተፍሲር እንኳ በደንብ ማያውቅ ሰው ከጠመጠመ
ከውሃው 100
ኮፍያ ካረገ፣ የእስልምና መገለጫ ካረገ ሼክ ይባላል። Akkam jirtu sheeka, fayyaa keessan nagaadha እየተባለ ነው እንትን የሚባለው። አዋቂ ተብሎ ነው የሚጠራው ይሄ ሰው ማለት ነው። ሸህ ተብሎ ይጠራል። ስለ እስልምና ግን ምንም ነገር አያውቅም።
ወፍ እባብ ነው የምትፈልገው አለ።
የምታስታውሱ ከሆነ ምናልባት በገጠር አካባቢ የተወለዳችሁ ልጆች
ፈልገው
ወይንም ደግሞ በአካባቢያችሁ እንደዚህ የሚያቀሩ መሻይኾች ካሉ እዛ አካባቢ ያሉ የሚቀሩ ተማሪዎች ሸህ እንትና ሸህ እንትና፣ ለምሳሌ እኔ አመ ገና አንድ ጁዝ አድርጌ ከሆነ ሸህ አመ ይላሉ።
ይኸው ይሄን ደግሞ ደናበት
በደረስነት እንትን እንደዛ ነገር አለ። ሸህ ወዱሃ ይባላሉ እስከ ወዱሃ ድረስ የቀራ ከሆነ፣ ሸህ ተባረክ ይባላል እስከ ተባረክ ድረስ ቀርቶ ከሆነ፣ እንደዚህ እየተባለ ነበረ በፊት እንትን የሚባለው።
Hiyo ostrich ni
ኩቱቡ ሲታን ሳይቀሩ ተመልከቱልኝ።
Ile inaonekana mbali ni kubwa.
ሰሂህ ቡኻሪንና ሙስሊምን ሳይቀሩ ሳያነቡ ሸህ እየተባሉ እየተጠሩ የቁርአንን ተፍሲር አያውቁትም፣ የሐዲሱን መልእክትም ምንም ነገር አያውቁትም። መውሊድ ይከበራል። ከማን ሰማችሁ? የት አገኛችሁ? ከየት መጣ? እናትና አባቶቻችን ትናንትና ሲሰሩት ነበር፣ ለምን ተከለከለ? እነ ሸህ እንትና እኮ ሲሰሩ ነበር እኮ ትናንትና ይባላል። ተመልከቱ፣ ይባላል። እንደዚህ ነበረ የሚባል መልእክት ወይም ደግሞ ማስረጃ ይዘው ነው የሚሄዱት። ሌላ ምንም አንድም ማስረጃ የላቸውም። ስለዚህ እኒህ ሰዎች ከእውቀት ነፃ ናቸው። አዎ፣ ውሃብያ ብለው እነሱ የሚጠሩትኝ አንደኛ እነሱ አዳምጡኝ፣ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ ወይም ደግሞ አብዶዬ ምናምን ነገር የሚባል አለ። ከሰማችሁ እናት አባቶቻችን ሲያደርጉት የነበረው ጉዳይ ነው። ምንም የሚካድ አይደለም። ሮብና ሐሙስ፣ ሮብና ሰኞ ቁጭ ብሎ የሚቅሙ አሉ። በየመስጂዱ ይቃም ነበር ድሮ የምታስታውሱ ከሆነ። ይሄንን የሚከለክል ነው። ቀናቶች ሁሉ እኩል ናቸው። ሰኞ፣ ማክሰኞ፣ እስነን እየተባለ የሚቃም ምናምን ነገር የለም። ይከለክላል፣ ይከለክላል። ምክንያቱም መረጃ የለውማ። ዛሬን ጊዜ እነሱ ውሃብያ ብለው የሚጠሩት በእውቀት ሁሉን ነገር ሲያውቅባቸው ቁርአን የሚለው፣ በነገራችን ላይ አሁን እኮ እውነት ካወራን እነሱ ዛሬ የያዙትን አቂዳ የኢትዮጵያ ሙስሊም ሁሉም በዛ ነበር እኮ ሲኖር የነበረው። ምክንያቱም እውቀቱ በጣም ውስን ነበረ። የዛን ሰዓት የቁርአንን ምንነት በደንብ ሰው አልተረዳም ነበረ። የቁርአንን መልእክት በደንብ ሰው አላወቀም ነበረ። የሐዲሱንም መልእክት በደንብ አላወቀም ነበር። አሁን ግን ቴክኖሎጂው እየሰፋ እውቀቱም በደንብ እየተዳረሰ ሲመጣ እነሱ ዛሬ እንደ ችካል ቁመውበት የቀሩትን የሱፍያ ምናምን እያሉ የሚጠሩትን የእነሱን ሚንሃጅ፣ የእነሱን አቂዳ፣ የእነሱን ተውሂድ፣ የእነሱን መንገድ እየለቀቀ ወጣ። ምክንያቱም ቁርአን ከዚህ ይከለክላል። ለምን ማረድ፣ ሮብ ማረድ፣ ሰኞ እየተባለ የሚታረደው፣ ሐምሌ አቦ እየተባለ የሚታረደው፣ እንቁጣጣሽ እየተባለ የሚታረደውን፣ ለዛር እየተባለ የሚታረደውን ይሄንን በቁርአን በሐዲስ የለም እያለ እውቀቱን ሲያገኝ ከዚህ ወጣ ሰው እየወጣ እየወጣ ሲመጣ ምን አሉ? ውሃብያ። ስለዚህ ውሃብያን እነሱ ብለው የሰየሙትም የሚጠሉትም ዋናና ዋናው ምንድነው? በእነሱ መንገድ የቁርአንና ሐዲስን አስተምሮ በደንብ አድርጎ ስለተረዳና ከነሱ ካሉበት አሁን ዛሬ በቆመ ጭንቅላት እያሰቡ ተመልከቱ። በቆመ ጭንቅላት እያሰቡ ልክ በዚያ እነሱ በሚለኩት መንገድ ስላልሄደላቸው ሰው ውሃብያ ብለው ሰይመው ሰውን ይበታትናሉ ማለት ነው። አላ ኩሊ ሐልን ይሄ ሰው እያስተላለፈው መልእክት አሁን ለገባችሁ ወንድሞቻችን ተመልከቱ። አንድ ሙስሊም እናንተም እዚህ ውስጥ ያለውም ወይም ደግሞ የሚሰማውም እኔም ሙስሊም ነኝ። ነገር ግን እንደ አንድ ጃሂል ተራ ሰው እንኳን ራሱ እከሌን ደብድቡ፣ እከሌን አስደብድቡ፣ በፖሊስም ቢሆን አስደብድቡ፣ በየትኛውም አካል ቢሆን አስደብድቡ ብዬ ግን እስልምና አይፈቅድልኝም። የእስልምና ስነ ምግባርም አላስተማረኝም። እናት አባቶቼም አላስተማሩኝም ሙስሊም እስከሆን ድረስ ማለት ነው። ይሄ ሰውዬ ግን ምን አለ? ውሃብያ የሚባሉትን በቀልባቸው ኑጣ አንድ ጠብታ እንኳን ያክል ምልክት ካላቸው that means ምንድነው? በእነሱ ቤት ጺም ያሳደገ ሱሪ ቆርጠ ውሃብያ ነው። ትናንትናም በህወሓት ጊዜ ሳስደበድቡት የነበረው አይተናል። ጓደኞቻችን ተማሪዎቹም ጺማቸውን ስላሳደጉ ሱሪያቸውን ስለቆረጠ ውሃብያ እየተባሉ እየታሰሩ እየተደበደቡ ነበረ። እህቶቻችንም ልክ እንደዚሁ ጅልባብ የሚለብሱ ኒቃብ የሚለብሱ ወንድ የማይዘይሩ ወንድ የማይጨብጡ የውሃብያ እንትን ናቸው እየተባሉ ትናንትና ሲደፈሩ ነበር፣ ሲደበደቡ ነበር። ሂጃባቸውን ተገፈው ራቁታቸውን እስር ቤት ድረስ የሄዱበት ነበር። እነማን ናቸው ያደረጉት? እነዚሁ እነ ኮማንደር ጦሃ ዛሬ መስክሯል፣ መስክሯል።
ተኝተው ነው ያው
ዛሬ አዳም
ile amelala kando.
በእርግጠኝነት ይሄንን አሁን ቪዲዮ ሲያዩ page ን ያዘጉታል፣ ያዘጉት ግን ከእውነት ወደ ኋላ አንልም።
Iko ngine huko amelala kando ya tatu huko hiyo.
አዳምጡት ኮማንደር ጦሃን እንግዲህ የሚለውና
ምን አንበሳ ነው?
በምንድን ነው?
ሁለት ናቸው እዚህ ጋር እንደውም።
እንደ የፍየል ጺም መስል እዚህ ጋር አስቀምጦ
Iko mingi hapo.
ተመልከቱ። ኢና ሊላሂ ወኢና ኢለይሂ። ይሄ ነው እስልምና የሚያዘው።
Hawezi rukia watu.
የዘመኑ በሽታ
አንቺ አንሺ ቶሎ picture አንሺ ፎቶ አነሳሽ ፎቶ እያነሳሽ ቶሎ
የእሱን ያህል ዲናችን አላበላሽም።
Amelala na demu yake.
እኛም አሽሃዱ ቢላሂ አልዓዚም እንላለን። እንደ አህባሽ በሽርክ እየተንጋለሉ ለአላህ የሚገባውን አምልኮት ለሰው እየሰጡ
Karibia.
ተመልከቱ። በጣም በርካታ አሁንማ በመንዙማም ራሱ ጀምሮታል። በመንዙማ በግጥም በምናምን እያደረጉ ጀምሮታል። ለአላህ የሚገባውን አምልኮት ለሰው እየሰጡ ለሞተ ሰው ሂደው እያለቀሱ ሲያስጎበኙ እኮ አይተናል።
Turudie ama mara moja
ቀብሩን ማለት ነው። አፈሩን እያነሱ እኮ እየረጩባቸው ነበር እኮ። ድሬ ሼህ ሁሴን ሄዳችሁ ብታዩ የሚያስጎበኙት እንደዛ ነው የሚያደርጉትኝ። በግልጽ አማርኛ ያየነው ነው ይሄ በቪዲዮ የወጣ ማለት ነው።
Tujaona.
አፈሩ እንደዚህ ይረጭባቸዋል። አጂብ በሞተ ሰው ላኢላሃ ኢላላህ። ስለዚህ ይሄ ነው ውሃብያ ከለከለን። ይሄ ስለተከለከሉ ነው። ይሄ ክልክል ነው ስላሉ ነው ውሃብያ ዛሬ የሚጠራው የሚጠላው።
ዝም ብለን Piga.
ዲናችንን አበላሽቷል ከይሁዳ በላይ የሚሉትን ይሄንን ተግባራቸውን ስለተቃወመ ነው። እነሱ ውሃብያ ብለው የሚጠሩት አካል ሐቂቀተን ማለት ነው።
ቪዲዮ አነሳሽ?
እነሱ ከዚህ በፊት ሲተገብሩ የነበሩት መሻይኾቻቸውን አባቶቻቸውን ዛሬ ነው ክልክል ነው፣ ይሄ እኮ አላህ አልፈቀደውም፣ ይሄ እኮ በቁርአን የለም፣ ይሄ እኮ በሐዲስ የለም።
አውቄ ነው እኮ የምንማረው።
የነብዩ አለይሂ ሰላቱ ወሰላም ሰሃቦች፣ ታቢዎች እስኪ እነማን ናቸው የሰሩት?
አንሺ በደንብ የጠቅጠቅ አይደለም። አንቺ እኔ አነሳለሁ እጅሽ ከተንቀጠቀጠ።
አራቱ ኹለፋው ራሺዲን ወይንም አራቱ መዝሃቦች ኢማሙ ሻፊዒ፣ ኢማሙ ማሊክ፣ ሐንበሊ እነዚህ ሰርተውታል ወይ? ያልሰሩትን እየሰራችሁ ላላችሁት ይሄ ክልክል ነው ብሎ ሲናገር አይ አንተ ውሃብያ አዲስ መጤ ይልሃል። አዲስ መጤ አይደለም። የቁርአኑን concept በደንብ አድርጎ ስለተረዳው ነው።
የሐዲሱን concept በደንብ አድርጎ ስለተረዳው ነው። የሚገርማችሁ የሚገርማችሁ ማለት ነው እነሱ የያዙት አቂዳ ሐቂቀተን እውነት ቢሆን፣ የእነሱ ሚንሃጃቸው እውነት ቢሆን፣ ወላሂ በዓለም ላይ የመጀመሪያ የእነሱን አቂዳ ተሸክማ የምትሄደው ሳዑዲ አረቢያ ነበረች።
Jamani, mpole na demu yake
ሳዑዲ አረቢያ ነበረች። እነሱ አሁን ይሄን ቀብር ማምለክን፣ በቀብር ሄደው አግስና ማለታቸውን፣ ድረሱልን ሰይዲ ማለታቸውን፣ ውሰዱን ወደ መዲና ወደ መካ እንደዚህ የሚሉትን እውነት ትክክል ቢሆን፣ ይሄ አቂዳ እነሱ ያዙትኝ አቂዳቸው ትክክል ቢሆን የመጀመሪያው ዓለም ላይ ይሄንን አቂዳ ተከታይ ሳዑዲ ነበረች። ምክንያቱም የነብዩ አለይሂ ሰላቱ ወሰላም ቀብር ያለው እኮ መዲና ላይ ነው። የነብዩ አለይሂ ሰላቱ ወሰላም ሀገር፣ ትውልዳቸው፣ ቀያቸው፣ የተላኩበት፣ ቁርአን የወረደበት መዲና መካ በሳዑዲ ምድር ላይ ነበረ። እነሱ ነበሩ ይሄንን እንትን የሚከተሉት ከነዚህ ሰዎች ይበልጥ ማለት ነው። ስለዚህ እውቀታቸው እስከዚህ ድረስ ነው። ዛሬ የሳዑዲ ዑለሞች በእነሱ ቤት ውሃብያ፣ of course ሳዑዲ ውሃብያ ተብላ ነው የምትጠራው፣ ግን አይደለም፣ አይደለም፣ ውሃብይነት አይደለም። የቁርአንን መልእክቱንና የሐዲሱን መልእክቱን በደንብ አድርጎ ስለተረዱትኝ እነዚህ ሰዎች በድሮ አስተሳሰብ አሁንም ያለ እውቀት የሚመሩ አካላትን እየተከተሉ እየሄዱ ውሃብያ ናቸው እነሱ። ስለዚህ ያለውን ተመልከቱትኝ።
ሰው በቀልቡ ትንሽ ኑቅጣ ያለችበትን ሰው አታቅርቧቸው።
ይኸው።
በኮሚቴ ማስተማሪ
አሁን ለገባችሁ አዳምጡት።
አደራ የሚላችሁ ግን የዘመኑን በሽታ በልጆች ጭንቅላት እንዳትከቱ። ወሃቢዝም ምናምን የሚባለው ሁሉ ለዲናችን ጠንቅ ነው። የሁዳ የእሱን ያህል ዲናችን አላበላሽም። ስለዚህ የዚህ ምስል ያለበትን ሰው፣ በቀልቡ ትንሽ ኑቅጣ ያለችበትን ሰው አታቅርቧቸው። በኮሚቴ ማስተማሪ
አስደብድቧቸው የሚል መልእክት እንግዲህ አስተላልፏል። ወንድሞቻችን እንደምትመለከቱ እንደምታዩት እዚህ ላይ ብዙ ነጥቦችን ማንሳት ይቻላል። ትናንትና ሰውዬ ሙስሊም ወንድሞቻችን ሲያስደበድብ ነበር። አዎ፣ በራሱ ሸሃዳ አድርጓል። ይሄ ሰውዬ በራሱ ሸሃዳ ወጥቷል። በራሱ ላይ በነፍሱ ላይ ሸሃዳ ወጥቷል፣ መስክሯል። አስደብድቧቸው ሲያስደበድብ ነበር ትናንትና ማለት ነው። የሰራውን ስራ ነው ዛሬ የተናገረው። አጂብ፣ የሚገርም ነው። ስለዚህ እነዚህ ሰዎች አሁን የያዙት አቂዳ እንደው ሐቂቃ እውነት እንነጋገር ከተባለ ወላሂ ቁጭ ብለው ትምህርት ምንድነው መስጂድ ላይ አንድም እኮ የሚያቀሩት ትምህርት የላቸውም እኮ፣ አያቀሩም እኮ። ቁርአንም ራሱ ቁርአን አያቀሩ፣ ተፍሲር አያቀሩ፣ ሐዲስ አያቀሩ። ኸላስ እነሱ ምንድነው የሚቀራውን ሰው መከልከል፣ የሚያስቀራውን ሰው መከልከል። ትናንትና ህፃናቶች ከ18 ዓመት በታች ያሉ ተመልከቱ፣ ከ18 ዓመት በታች ያሉ ወጣቶችም ሆኑ ህፃናቶች ቁርአን እንዳይቀሩ ብሎ የፌዴራል የሃይማኖት ጉዳዮች እነ ዶክተር ሽፈራው ሲያወጡ እነ ኮማንደር ሸይጣን ቁማ አብረው አጨብጭበው ነበር ያጸደቁትኝ። ተመልከቱ፣ አብረው ቆመው ነበር አጨብጭበው ያጸደቁት ይሄንን ተግባራቸው ማለት ነው። የማይካድ ነው ይሄ። ተናግረዋል። በፓርላማ ሲናገሩ አልተቃወሙም። እንደ ዲን መሪ መሆናቸው፣ እንደ ኡማ መሪ መሆናቸው፣ እንደ ኢማም መሆናቸው አንጻር ልጆቻችን ለምን ከቁርአን ይከለከላሉ? አረ በፍጹም አያቀሩም። ሲጀመር እነሱ አያቀሩማ። አሁንም ቢሆን እነሱ ያሉበትኝ በድሮ ጭንቅላታቸው እዛው ላይ ተቸክለው ነው ያሉት። ቁርአንን አገላብጠው እንኳ ራሱ ምንነቱን፣ መልእክቱን፣ ይዘቱን ምን እንደሆነ፣ ምን እንደሚከለከል በቃ አለቀ። እነሱ ያለ መረጃ ያለ ማስረጃ ዝም ብሎ መውሊድ ያከብራሉ፣ ያጨበጭባሉ፣ ይጨፍራሉ፣ ይቅማሉ። ጫት ቁጭ ተብሎ ሰላት ያልፋል፣ ሲፈልግ ሲፈልግ ይሰገዳል። አለቀ። ይሄ ነው የነሱ እንትን፣ ይሄ የነሱ አቂዳ፣ የነሱ እንትን ይሄ ነው። ቀብር ሄደው ድረሱልን ከሌ እንትን በሉልን ምናምን ነገር ብለው ድሬ ሼህ ሁሴን፣ እነ ቃጥባሪ፣ እነ ማናቸው፣ እነ ሸሃሊ ጎንደር ላ እንደው የሚገርም እኮ ነው።
ሰምታችኋል። ያን ታሪክ በመንዙማ ያወጣውን ላሚቷን ስንት ጊዜ አርደው እየተነሳች አሁንም ስንት ጊዜ ከጎንደር ተነስታ ወሎ መጣች እየተባለ እንደዚህ አይነት ነገር ዝም ብሎ በትርክት የሚነገር ከእስልምና የራቀ አካሄዳቸው ሙስሊም ማህበረሰቡን እውቀት እንዳይኖረው ተልኳቸው፣ እነሱም እውቀት የላቸውም፣ መጪው ትውልድም እውቀት እንዳይኖረው። ከዚህ በላይ መቼም ሐቂቃ ማለት ነው ለእስልምና የሚቆረቆር የአላህ አዘወጀል ቃል ቁርአንን ከ18 ዓመት በታች የሆኑ ህፃኖች እንዳይቀሩ ሲባል አፋቸውን ለጉመው ዝም የሚሉ እህት ወንድሞቻችን በየትምህርት ቤቱ ሂጃብ ለምን ለበሳችሁ፣ ጺም ለምን አሳደጋችሁ፣ ሱሪ ለምን ቆረጣችሁ ተብለው ከትምህርት ገበታቸው ሲባረሩ አፋቸውን ለጉመው ዝም የሚሉ፣ መስጂድ ሲቃጠል ሲፈርስ ዝም የሚሉ፣ ኢማም በጠራራ ፀሐይ ኦሮሚያ ላይ ሲገደል ዝም የሚሉ፣ እንደውም መጣራት አለበት ብለው የሚናገሩ አካላቶች እውነት ለሙስሊሙ ወይም ደግሞ የእስልምና ተቆርቋሪ ናቸው ወይ እኒህ ሰዎች? ትናንትና እኮ በጠራራ ፀሐይ ኢማም ሲገደል እኮ እነዚህ ሰዎች ምንድን ነው ያሉትኝ? መጣራት አለበት። እነዚህ ሰዎች ምንድን ነው ያሉት? መጣራት አለበት። አጂብ ሱብሃንአላህ። ኢማሙ ከመስጊድ ወጥቶ ቤት ተገድሎ ከህፃን ልጁ ጋራ ከሚስታቸው ጋራ አላህ ጀነት ይበላቸው። ቀብር ላይ ለቀብር ሂደው ሲገደሉ እያዩ ምንድን ነው ያሉትኝ? መጣራት አለበት። ስለዚህ እነዚህ ሰዎች ለሆዳቸው ብቻ የቆሙ ዲንን ለሚያስተምሩ አካላት እንቅፋት የሆኑ በየመስጂዱ እየሄዱ ቁርአን እንዳይቀራ የነብዩ አለይሂ ሰላቱ ወሰላም ሐዲስ እንዳይተላለፍ የከለከሉ። አዎ ከዚህ በላይ ሙጅሪምነት አለ እንዴ? የአላህን ቃላት ከአንድ መስጂድ ወደ አንድ መስጂድ እንዳይቀራ ብሎ የሚከለክል አካል እንደነ አቡ ጃህል። አዎ ወላሂ እንደው ዛሬ ነብዩ አለይሂ ሰላቱ ወሰላም በህይወት ኑረው ወህይ ወርዶ የሚታይ ነገር ቢኖር እንደነዚህ በእነዚህ ሰዎች ላይ ልክ እንደነ አቡ ጃህል አያ እንደወረደባቸው ቁርአን እንደወረደባቸው በእነዚህ ሰዎች ክፋት በሙስሊሙ ላይ በሚሰሩት ሴራ፣ በሙስሊሙ ላይ በሚያደርጉት ጥፋት፣ በሙስሊሙ ላይ በሐሰት እየወነጀሉ ለሚተገብሩት ተግባር አላሁ ዐዘ ወጀል ወህይ ያወርድባቸው ነበር። እና አቡ ጀህል እና አቡ ለሃብም እኮ ልክ እንደነዚህ ሰዎች እኮ ናቸው። እነሱ ፍጡር እኮ ናቸው። ነገር ግን የውስጣቸውን ስራቸውን ሸራቸውን እና አቡ ለሃብ ሲሞቱ የሚቀብራቸው እንኳን አጥቶ አዎ ተበት የዳ አቢ ለሃቢ ወተብማ ብሎ የወረደበት ሰውዬ ያን ሁላ ባለ ስንት ባለዝና ሆኖ ሲሞት ልክ እንደ ውሻ ነበር በእንጨት እየተገፋ ጉሬ ውስጥ የተከተተው ማለት ነው። ታሞ እንኳን የሚንከባከበው ሰው አጥቶ ነበረ። ልክ እንደነዛ ሰዎች ዛሬ ወህይ ቢወርድ በእነዚህ ሰዎች ላይ ነበር የሚወርድባቸው። ምክንያቱም ኢማም እየተገደለ እንደሱ እንኳን አይደለም እንደሱ ጺሙን ሙልጭ አድርጎ እየመጣ አክስቱን መስሎ የሚመጣ ሰው አይደለም ነበር። ያን ኢማም ያየናቸው አሳሳ ላይ የተገደሉት አይተናቸዋል። ቀብር ላይ የአስራ ምናምን ዓመት ልጅ ሊቀብሩ ነው የተገደሉት። እነዛን እንኳን ሲያስተባብሩ እንኳ እነዚህ ሰዎች ቁጭ ብለው እያዩ ነበረ። እሺ ወንድሜና ይሄ መረጃ አለን፣ ዝም ብለን አይደለም የምናገረው፣ አዳምጠው። ይኸው ኢብራሂም ሪዝቁ አዳምጠው።
አደራ የሚላችሁ ግን የዘመኑን በሽታ በልጆች ጭንቅላት እንዳትከቱ። ዋሃቢዝም ምናምን የሚባለው ሁሉ ለዲናችን ጠንቅ ነው። የሁዳ የእሱን ያህል ዲናችን አላበላሽም። አሽሀዱ ቢላህ። ስለዚህ የዚህ ምስል ያለበትን ሰው በቀልቡ ትንሽ ኑቅጣ ያለችበትን ሰው አታቅርቧቸው። በኮሚቴ ማስተማሪ
ይሄው አስደብድቧቸው በኮሚቴም በፖሊስም በየትኛውም ቦታ ተናገረ። በራሱ በአንደበቱ በማይክ። ከዚህ በላይ ማስረጃ ምን አለን ወንድሜ? ስለዚህ በመረጃ የምናገረው ያም ሆነ ይህ እኔ አንድ ነገር መናገር ፈልገው ማንም ሰው እሱን ተከትሎ መስገድ ይችላል።
ነገር ግን በአላህና በረሱል ዓለይሂ ሰላቱ ወሰላም ያመነ፣ በመጨረሻው ቀን ያመነ ይሄ ሰውዬ ራሱ ተከትሎ መስገድ አይ እኔ እንጃ። አዎ፣ ይሄ ሰውዬ ራሱ ተከትሎ መስገድም የሚበቃ አይመስለኝም። ምክንያቱም አዎ እንኳን ሰማው ወንድሜ፣ ምክንያቱም እስልምና ይሄን አያስተምርም። እስልምና እንኳን እሱ ኢማም ሆኖ ተመልከቱ፣ ኢማም ሆኖ መሪ ሆኖ አይደለም እንደኔ ያለው ተራው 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 ምንም ጃሂሉ እንኳን ራሱ እከሌን ሂድና ደብድብ አልልህም ወንድሜ፣ እከሌን ሂድና ጉዳው አልልህም፣ እከሌን ሂድና ዞልመው አልልህም። እንኳን ሙስሊም ወንድምህን በአቂዳ የተለያየበት ጉዳይ ይቅርና ሌላ እምነት ተከታይ ቢሆንም እስልምና እንኳን ለሰው ልጅ አይደለም ለእንስሳ እንኳ ለእጽዋት እንኳ ራሱ የሚያዝን ሃይማኖት ነው አባቴ። ለዛ ነው ሰውየው ከሱ የማይጠበቅ ነው። ኢማም ተብሎ ነው የተቀመጠው፣ መሪ ተብሎ ነው የተቀመጠው። የሰውዬ የሚያደርገው የሚሰራው ስራ ግን ከእስልምና የራቀ ነው። አዎ ብዙ ሙስሊም ወንድሞቻችንም ትናንትና ከኋላ ሆኖ እየጠቆመ አስደብድቧል። እህቶቻችንን እርቃናቸውን በደህንነቶች ታፍነው ከአወልያ እስከ ማዕከላዊ ድረስ እየተጎተቱ ጸጉራቸውን እየጎተቱ ይዘዋቸው ሄደዋል። በማን? በዚህ ሰውዬ ምክንያት ሸሃዳ አድርጓል። ይኸው ደብድቧቸው አለ እኮ። ደብድቧቸው ማለት ከዚህ በፊት እሱ ሲያስደበድብ ነበር ማለት ነው። ከዚህ በፊት ሲሰራው ነበር ማለት ነው። የሰውዬ ይህንን ተግባር ሰርቶታል በደንብ አድርጎ ማለት ነው። ስለዚህ ሸይጣን ያስተላለፈው መልእክት የእስልምና እንኳ አንድም ሀያ የሌለው፣ የእስልምና መገለጫ እንኳ አንድም ነገር የሌለው፣ ጺም አለው እኮ፣ ጺም አለው። ልንገራችሁ፣ ጺም ይሄ ያወጣል ጺሙ። ነገር ግን ሙልጭ አድርጎ ነው የሚመጣው። እዚች ጋር አስቀርላችኋል ፊት ለፊት እዚች እንደ ፍየል እንትን እንደ ፍየል አውራ ፍየል አለ አይደል? ልክ እንደዛ እዚህ ጋር አስቀርቶ ነው የሚመጣው። እርሱ ይሄን አዘዋል፣ ይሄንን ፈቅደዋል። ጺም ያለው ሰው የላይኛውን ምን ቀመሱን ከንፈር ቀመሱን ነው ምናምን ነገር ይሄን ያው ያጽዳው ይቀንሰው፣ ይሄ ሌላውን ግን ያሳድገው ይልቀቀው፣ አጅር አለው በአንዷ ጸጉሩ እንኳን ብለው ሲናገሩ ይህ ሰውዬ እኮ ይሄን ሐዲስ ራሱ የተቃረነ እኮ ነው። ኢማም ሆኖ ራሱ ኢማም ሆኖ ታዲያስ ማን ነው የሚከተለው? ቅር የሚለው ሰው ካለ ይቅርታ፣ ራሱ በተናገረው ነው እኛ የምንናገረው፣ ራሱ ባመጣው ጣጣ ነው እኛ የምንናገረው፣ ዝም ብለን አይደለም። ስለዚህ ብዙውን ጊዜ አሁን የተውሂድ አስተማሪ የሆኑትን በተለይ ስለ ሽርክ የሽርክን ክፋት የሚናገሩ በርካታ ዳዒዎችን ወሃብያ ናቸው፣ አዲስ መጤ ናቸው፣ የሳዑዲ ተላላኪ ናቸው፣ ከሳዑዲ ነው የመጡ ምናምን እየተባሉ ብዙ ወንድሞቻችን ሲያሸማቅቁ ነበር። አሁንም አሉ፣ አሁንም ድረስ። ኧረ አላሁ አክበር። እሺ ይኸው ቆይ ቆይ፣ እሺ መርሃባ፣ በደንብ አዳምጥልኝ ወንድሜ። ደብድቧቸው፣ እንደውም አስደብድቧቸው ነው ያለው። አስደብድቧቸው። አዳምጣ፣
በልጆች ጭንቅላት እንዳትከፍቱ።
አዳምጦ።
ዋሃቢዝም ምናምን የሚባለው ሁሉ ለዲናችን ጠንቅ ነው። የሁዳ የእሱን ያህል ዲናችን አላበላሸም። ስለዚህ የዚህ ምስል ያለበትን ሰው በቀልቡ ውስጥ ትንሽ ኑቅጣ ያለችበትን ሰው አታቅርቧቸው። በኮሚቴ ማስተማሪ
አየኸው? እኔ እኮ የኔ ወንድም please፣ ምናልባት ካልገባህ አሁንም በደንብ መልሰህ መላልሰህ አዳምጠው። ከፈለክ እልክልሃለሁ ቪዲዮውን በውስጥ መስመር አናግረኝ። አስደብድቧቸው፣ ደብድቧቸው፣ አስደብድቧቸው፣ በፖሊስም በኮሚቴም አስደብድቧቸው ነው የሚለው። አማርኛው እንዴት ነው? አልመጣልህም መሰለኝ። በፖሊስ አይልም። እንዴት ነው የማይለው? እየሰማ ነው በጆሮአችን። Please እባካችሁን ሐቅን ይኸውላችሁ። በነገራችን ላይ እዚህ ያለ ሰው ይፍረደው፣ እዚህ ያለ ሰው ይመስክር። ወንድሞቼ እህቶቼ፣ የሚለው ምንድን ነው? አትቅረቧቸው፣ ነው የሚለው ወይንስ በፖሊስም በኮሚቴ አስደብድቧቸው ነው የሚለው? እራሳችሁ አዳምጣችሁ እዚህ ጋር መልሱን ለወንድሜ ንገሩልኝ ባካችሁ። አዎ እየሰማ እውነትህን ነው፣ እየሰማው ነው፣ እየሰማ ነው። ስለዚህ እኛ ሐቅን ነው ወንድሞቼ፣ እስልምና ወይም ደግሞ ዲነል ኢስላም በሐቅ ላይ አንዱ ሰሃባ ታሪኩን ታውቃላችሁ። በሐቅ ላይ የአባቱን ጭንቅላት ወይም የአባቱን አንገት አርዶ ቆርጦ የጣለ ሰው ነው። ሐቅ ከሙሽሪኮችና ከሙስሊሞች በሙስሊሞችና በሙሽሪኮች መካከል በሚካሄድበት ጦርነት አባትየው No, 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 no፣ ይሄ ትክክል ነው አባቴ፣ በደንብ ማየት ይቻላል። ማንም እንትን የሚለው ሰው ነው። አብሽር። ይሄ እንደውም ይሄ ራሱ ትልቅ መረጃ ነው፣ ሊከሰስ ይገባል። ጊዜው ይኸውላችሁ ለሁሉም ጊዜ አለው። ጊዜው ይረጋጋና ይሄ ሰውዬ ምናልባትም ትናንትና ከህወሓት ጋር አብሮ ሆኖ እህት ወንድሞቻችንን ሲያስደበድብና ሲያስገርፍ ብዙ ወንድሞቻችን እኮ ሙተዋል። በነገራችን ላይ እነ ሙባረክ ይመር፣ እነ ሁሴን ሮባ በጣም አሳሳ ገርባ ላይ፣ በሐረር ላይ አሳ ማነው ይሄ ባለፈው ኢማሞች የሞቱበት ወደ ሐረር አካባቢ እዛ ላይ እኮ በጣም በርካታ ወንድሞቻችን ሞተዋል እኮ ወንድሞቼ፣ በጣም በርካታ ሰው እኮ ሞቷል እኮ። ባለፈው በድምጻችን ይሰማ ጊዜ እንደ ቀልድ አትዩትኝ። ምናልባት በሰዓቱ ብዙዎቻችን ምንም ነገር ላይ ደርስብን ይችላል። ግን በርካታ ወንድሞቻችን በነገራችን ላይ ተገለዋል፣ ሞተዋል። እስር ቤት እያሉ ተሰቃይተው የሞቱ አሉ። በእስር ቤት ውስጥ ነው፣ በማዕከላዊ ሆነው በደረሰባቸው ችግር፣ በደረሰባቸው ድብደባና ስቃይ ምክንያት የሞቱ ወንድሞች አሉ። እነማን ነበሩ ከጀርባ ሆነው ሲመሰክሩ የነበሩት? እነማን ነበሩ ከኋላ ሆነው እየጠቆሙ X ምልክት እያደረጉ እየሰገድክ ይሄ ሰው እነዚህ ሰዎች እኮ ወላሂ ባለፈው አንድ ወንድማችን የጻፈውን አይታችሁ ከሆነ በደንብ አንብቤዋለሁ። ከኋላ ሆነው እየጠቆሙ በደህንነት መኪና እያሳፈኑ እየወሰደ የነበረ ይሄ ሰውዬ አንዱ ይሄ ነው። አዎ ትክክል፣ አንዱ ይሄ ሰውዬ ነው። የማይካድ ነው ይሄ። ስለዚህ ያ ሰሃባ የሙስሊሞችና የሙሽሪኮች ጦርነት ላይ መጀመሪያ ሄዶ የአንገቱን የአባቱን አንገት ነበር የቀላው። ስለዚህ ምን ለማለት ፈልጌ ነው፣ ምንም አንድም አካል ብንወደውም ቤተሰባችን ቢሆንም የእሱ ደጋፊ ብንሆንም ግን ሐቅን ሐቂቃ ማለት ነው፣ ሐቅን ግን መካድ አንችልም። ከሐቅ ፈንገጥ ማለት ከሐቅ መራቅ አያስፈልግም። ስለዚህ ይህ ሰው እየተናገረው በግልጽ አማርኛ ምንም በማያሻማ ምንድን ነው የሚለው? ውሃቢዝም በውስጡ ኑቅጣ ኑቅጣ አንድ ጠብታ ያክል ያለበት ሰው ካለ አስደብድቧቸው፣ በፖሊስም ቢሆን በኮሚቴም ቢሆን አስደብድቧቸው ነው ያለው። አዎ ብሏል። በደንብ አድርጎ የማይካድ ነው። ስለዚህ ማለባበሱ አያስፈልግም። አዎ ዛሬን ጊዜ ነው ኡስታዝ ሳዳት ከማል የሚጠሉትኝ ሐቂቃ ማለት ነው። ብዙ በርካታ ወንድሞቻችን ኡስታዝ ሳዳት ከማልን ይጠላሉ። ብዙ ግን የሚያስተምረው ትምህርት ግን ሐቅ ነው። ሐቂቃ እውነት ነው የሚናገረው። እያንዳንዱ ስንኞች በተለይ ይሄ መንዙማ እየተባለ የሚወጣው ወይም ነሽዳ እየተባለ የሚወጣው እነዛ ስንኞች መልእክታቸው የሽርክ መሆኑን ኡስታዝ መሐመድ ፈረጅም ተናግሯል ባለፈው። የአላህን መብት ገፈው ለነብዩ የሚሰጡ ናቸው፣ በሽርክ የታጨቁ ናቸው። ሐቅ ነው ይሄ። መልእክቱን ስንኙን በደንብ አዳምጡ ወንድሞች። ስለዚህ ብዙ ወንድሞች ብዙ ኡስታዞች በተውሂድ የሚያስተምሩ አሉ። እነሱን እንከተል ሐቂቃ። ተመልከቱ፣ ይኸው ወንድማችን ተመልከቱ። ጀለብያችን ስላጠረ ቁርአን ውድድር እንዳንካፈል አግዶናል። ማን? አዎ ሸጡሃ ወይም ደግሞ ሸሸይጧን። በእርግጥ of course ብዙ ሰዎች እንደዛ ይላሉ። ኡስታዝ ሳዳት ከማል የሰው ስም ያነሳል፣ በአደባባይ ላይ የሚናገረው ምናምን ምናምን የሚል ብዙ comment ኦች በቀደም ራሱ ተጠይቆ ይሄን መልሷል። ይሄን መረጃ አምጥቷል። እነሱ ተናግሯል በደንብ አድርጎ እኔም አዳምጨዋለሁ። ምንድነው ያለው? እነሱ በአደባባይ ወጥተው ከተናገሩ እነሱ ለተናገሩት በአደባባይ ነው እኔም መልስ የምሰጠው አለ። ትክክል፣ እከሌ እንደዚህ ብሏል ብዬ ምክንያቱም ተናግሯል ስለሆነ አሉ። ያልተናገረውን ከቤቱ ሆኖ የሚለውን ወይንም ደግሞ በውስጡ ሌላ ነገር የሚለው ምንም ያላየሁትን ያልሰማሁትን ግን ስሙን ጠርቼ አልናገርም፣ ያኛው ግን መረጃ አለኝ ብሏል። ትክክል ነው። አንድ ሰው ይህ ሰውዬ ለምሳሌ አሁን በአደባባይ ተናገረ፣ ውሃቢዝም ያለበትን ኑቅጣ ያክል በቀልቡ ምልክት እኮ ነው ያለው። እንደዚህ አይነት ምልክት ያለበት ሰው በፖሊስም በኮሚቴ ማስደብድቡ ማለት ይሄንን ሰውዬ ስሙን እየጠራ ሸጧ እንደዚህ ብሏል እያለ ቢናገር ይችላል። Of course እሱም በአደባባይ ላይ የተናገረው በአደባባይ ላይ መልስ ሰጠው። ይሄን ማስረጃ አምጥቶ ተናግሯል። ስለዚህ እውነት ለመናገር ኡስታዝ ሳዳት ከማልን የምንጠላው ብዙ ወንድሞች ዝም ብለን ነው። የሚያስተምረውን ትምህርት ብቻ ትምህርቱን እሱን ተውትና ትምህርቱን ብቻ ተቀበሉ፣ ትምህርቱን ብቻ አዳምጡትኝ የሚናገረውን። ዛሬን ጊዜ ሐቂቃ ማለት እውነት ካወራ እንደ ኢስላም አሁን ላይ ተውሂድን እያስተማረ ያለው በግንባር ቀደምትነት ሊጠራ ይችላል። በደንብ እያስተማረ ነው ባለችው ሰዓት ማለት ነው። ኢንሻአላህ አላህ ይውደድ ወንድሜ። ስለዚህ የዛሬውን ፕሮግራም በዚህ ፈጽማለሁኝ። ስለተከታተላችሁ ከልብ አመሰግናለሁ። ይህን ቪዲዮ share አድርጉላችሁ ለእህት ወንድሞቻችን። እኛ አሁንም ቢሆን የውሃብያ የምንያ የምንያ አይደለም። እኛ መመሪያችን ሐዲስና ቁርአን ነው፣ ሐቂቃ ማለት ነው። ይሄ አንተ ሱፊያ ሰለፊያ ምናምን እያለ የሚለጥፈውን ተውና መመሪያ ቁርአንና ሐዲስ ከሆነ አሰላሙ አለይኩም ወረህመቱላሂ ወበረካቱ አለቀ። ሌላ ነገር የለውም። ይሄ እኛ መመሪያችን ሐዲስና ቁርአን ነው። ቁርአን የከለከለውን እንከለከላለን። ነብዩ አለይሂ ሰላቱ ወሰላም በሐዲሳቸው ያልዘገቡትን ይሄ ደዒፍ የሚባል ሐዲስ እያመጡ ደካማ የወደቀ ነው እየተባለ እነሱ ግን በብዙ መረጃ እንደዚህ አድርገው ነበር እያሉ እየደጋገፉ ቢያመጡትኝ ነው። ሰሂህ የሆነው ሰሂህ ተብሎ የተጻፈበት ጉዳይ ነው። ደዒፍ የሆነው ደዒፍ ነው ተብሎ ተቀምጦለታል። ስለዚህ ያለ መረጃ ዝም ብለን አይደለም የምንጮኸውም የምናገረው፣ መረጃ ይዘን ነው የምንጮኸው። ሐዲስና ቁርአን ነው መመሪያችን። አዎ። ሐዲስ የከለከለው መከልከል፣ አዎ፣ እስልምና የሚያዝ ነው። ነብዩ አለይሂ ሰላቱ ወሰላምና ባልደረቦቻቸው ሰሃቦቻቸው አይመቱል ኹለፋው ራሺዲን አራቶቹም ይሄንን ያስተማሩት እንቀበላለን። ይሄን እነሱ ያላስተማሩትን እነሱ ውስጥ የሌለውን በቁርአንና በሐዲስ ያልተጠቀሰ ነገር እያመጣን ግን የምንለው ይሄ ጤነኛ አይደለም። ይሄ ከእስልምና አስተምህሮትም አይደለም። ሐዲስና ቁርአንን መከተል ደግሞ ውሃብያነት አያስብልም፣ መጤነት አያስብልም፣ አዲስነት አያስብልም። አዎ ሐዲስና ቁርአንን መከተል መጤነት አያስብልም። አዲስ መጤ ተውሂድ ምንድነው? አዲስ መጤ እምነት አያስብልም። የቁርአንን concept የሐዲስን concept በደንብ ስላልተረዱና በሰዓቱ በወቅቱ ከዛሬ 30 40 ዓመት በፊት እኮ ኢትዮጵያ ላይ ምን አይነት እውቀት ነበር ያለው በእስልምና ላይ? ሐቂቃ ካወራ ሁሉም በሽርክ ተዘፍቋል ነበር ያለው። ምንድነው ይሄ የሚያመላክተው? የእውቀት ተደራሽነቱ በሰዓቱ በጣም አነስተኛ ነበር። ኪታቦች የሉም። በእውቀት የታነጸ አካል ይህንን ትምህርት የሚያስተላልፍ በርካታ አካል የለም ነበረ። ህዝቡን ከዚህ ከሽርክ ለማስወጣት ወይም ደግሞ ከሽርክ እንዲርቅ የሚያደርግ በርካታ አካሎች የሉም ነበረ። ዛሬ አልሐምዱሊላህ እውቀቱ ሰፋ፣ ዓለም ላይ ተዳረሰ። የቁርአንን concept ማንኛውም ሰው ሲፈልግ በአማርኛ፣ ሲፈልግ በኦሮምኛ፣ ሲፈልግ በሲዳመኛ፣ ሲፈልግ በትግረኛ፣ በየትኛውም ቋንቋ ተተርጉሞ መጣለትኝ። ሐዲሱም ልክ እንደዛው ትክክለኛው ልክ ይሄ ነው እንደ ብሎ ሲሄድ ዛሬ አንተ ውሃብያ ይባላል። ስለዚህ እነዚህ አይነቶችን እኛ እንቀበል አይገባም።
ይህ ሰውዬ ያስተላለፈው መልእክት በጣም አደገኛ ነው። በጣም እንደ ቀልድ የሚታይ አይደለም ወገኖች፣ ወላሂ እንደ ቀልድ የሚታይ አይደለም። አስደብድቧቸው፣ በፖሊስም በኮሚቴም አስደብድቧቸው፣ በየትምህርት ቤቱም ይሰቃዩ ማለት ነው። አንድም ቃል ብዙ እህቶቻችን ዩኒቨርሲቲ ገብተው ኮሌጅ ገብተው መመረቂያቸው ሲደርስ እንኳን ራሱ በሂጃብ ምክንያት ሲባረሩ ወላሂ አንድ ቃል የሚናገሩ ሰዎች አይደሉም። አንድ ቃላት አይናገሩም ሰዎች። አዲስ ክፍለ ሀገር ምናምን ምናምን ያለውን ተውትኝ። መስጊዶች መፍረሳቸው፣ መስጊዶች ተቀሙ፣ የሙስሊም ቦታ ተቀማ ምናምን ነገር ተውት። እንደ አንድ እስላም እንኳን ራሱ ማንኛውም ተራው ሰው ራሱ ይመለከተዋል በዚህ ጉዳይ ላይ። ምክንያቱም የሙስሊሞች ቁስል ለኛም ቁስላችን ነው። አልሙስሊሙ አኹል ሙስሊም ተብሎ በዓለም ላይ ያለው ሙስሊም እኮ በአንድ ገመድ ተሳስሮ እኮ የሚሄድ እኮ ነው። ኢትዮጵያ ያለ ሙስሊም ጃፓን ካለው ሙስሊም ጋር የሚያስተሳስረው ዝምድና አይደለም፣ ስጋ አይደለም የሚያስተሳስረው፣ ሌላ ነገር ያለ የሚያስተሳስረው። ይሄ እኛ ሳንሆን ወይንም ደግሞ እከሌ ሳይሆን የሰጠን አላሁ ዐዘ ወጀል የሰጠን ትልቅ ጸጋ ነው። ይሄ የሱ ቃላት ነው፣ እሱ የተናገረው ነው። ኢነመል ሙእሚኑነ ኢኽወቱን ወዕተሲሙ ቢሐብሊላሂ ጀሚዓን እያለ የሚናገረው የራሱ ቃላት የአላህ ዐዘ ወጀል ነው። እኛ ፈልገን አይደለም እንትን የምንለው፣ ወደድክም ጠላህም አላህ ያስቀመጠልህ ነው ይሄ። ስለዚህ ምን ልል ፈልጌ ነው፣ እነዚህ ሰዎች በሀገራቸው እንኳ ስልጣን እያላቸው መሪ ሆነው እያሉ ተመልከቱ፣ እዛው አካባቢ ላይ የሙስሊሞች ቦታ ተቀምተው ሲታረሱ ተመልከቱ። ስንት ዓመት ካርታና ፕላን እያላቸው ተመልከቱ፣ ህጋዊ ሆነው እያሉ መንግስት ሰጥቷቸው አጂብ ተቀምተው ሲታረስባቸው እንኳ ዛሬ ታርሶ ነገ ሲዘራ እያዩ እንኳ የማይናገሩ አካል ናቸው። ይህ ማለት ምንድነው? የሙስሊሙ ሰቆቃ፣ የሙስሊሙ በደል፣ የሙስሊሙ ዋይታ፣ የሙስሊሙ መስገጃ አጣን ብሎ መጮህ ለነሱ ምናቸውም አይደለም። አለቅ period። ምናቸውም አይደለም። እንደነዚህ ያሉ ሰዎች ናቸው ዛሬ ውሃቢዝም እንደዚህ ያለ ውሃብያን አትከተሉ ምናምን እያ ምናምን አስደብድቧቸው፣ አስገርፏቸው፣ ከሀገር ይውጡ፣ መጅሊስ የላቸውን፣ መጅሊሱ የኛ ነው፣ የኛ አባቶች ናቸው ያቆሙት እያሉ የሚናገሩት እነዚህ አካሎች ናቸው። መጅሊስን ወላሂ የኢትዮጵያ ሙስሊም ቢቀርበት ምንም የሚጎዳው ነገር የለም ነበር። ስለ መጅሊስ ጉዳይ ሲነሳ መጅሊስ እኛ ብንተው እሱ አይተውንም ብሏል ወንድማችን ኢብራሂም ሙሉሸዋ። ትክክል ነው። እኛ ብንተው እነሱ አይተውንም እንጂ መጅሊስን ማንን ፈልጎት አይደለም። መጅሊስ ለኢትዮጵያ ሙስሊሞች ምንም አላደረገላቸው። ይሄ ምንም የሚሸፋፈን የሚደባበቅ አይደለም። መጅሊስ ለኢትዮጵያ ሙስሊሞች አንድም ነገር አላደረገላቸው ብንል አዎ አላደረገም። አራት ነጥብ። ምክንያቱም ሀጅ ሲሄዱ በገንዘባቸው ተሰቃይተው፣ ኤርፖርት ላይ ተሰቃይተው፣ መዲናና መካ ላይ ሄደው በየሆቴሉ ተሰቃይተው ተመልከቱ። ሲመለሱም ተሰቃይተው በየአካባቢ መስጊዶች ሽንት ቤታቸው መስገጃቸው ወንድሞቻችን ሲሰቃዩ ዝም የሚሉ፣ መጅሊስ ተብዬው የሙስሊሙ ተጠሪ የሚባል የማይቆጨው የማይሰማው ምንም የማይመስለው እና ለኢትዮጵያ ሙስሊሞች ምን ሰራ? አህለን አህለን ወንድሜ፣ ለኢትዮጵያ ሙስሊሞች ምን ሰሩ? ምንም። ላሊበላ ላይ ሙስሊሞች በእምነታቸው ጉዳይ በእምነታቸው ምክንያት ያ ሁላ ነገር ሲደርስባቸው ዝም። አክሱም ላይ እንደዛም ሲሆን ዝም። ሌላ ቦታም ራሱ ሌላም ሌላ ቦታ በሙስሊሞች ላይ ትምህርት ቤት ላይ ሙስሊሞች እንደዚህ ሆነ፣ ሂጃብ ለበሱ እህቶቻችን ወንድሞቻችን ጺም አሳጠሩ፣ ምንድነው ጺም ቆረጡ፣ ጺም አሳደጉ፣ ሱሪ ቆረጡ እየተባለ እንኳን ራሱ ስቃይ ሲደርስባቸው ዝም። አዎ መቀበሪያ ሲከለከላቸው እዛው አዲስ አበባ ላይ ጀናዛ 12 ሰዓት ፀሐይ እየመታው መቀበሪያ ቦታቸው የራሳቸው ሆኖ እያለ ህጋዊ ሆኖ እያለ ተመልከቱ፣ ዝም የሚሉ አካላቶች ናቸው። አዎ ሙስሊም ሙስሊምን እንኳን አስደብድብ አይደለም ተናግሬያለሁ። ወንድሜ ትገባለሽ። ወንድሙን ላኢላሃ ኢላላህ ቢያንስ እንኳን ሌላው ይቅር መቼም እነሱ ወሃቢያ የሚበሉት፣ ሽዕያ የሚበሉት፣ ምንያ የሚበሉት መቼም ወደደም ጠላም እነሱ ወሃቢያ የሚሉትም የሚያምነው በቁርአንና በሐዲስ ነው። በነብዩ አለይሂ ሰላቱ ወሰላም የመጨረሻ ነብያችን መሆናቸውን የሚያምን ነው። ሁሉም እንኳን ላኢላሃ ኢለላህ ያለ ወንድሙን አይደለም ሌላ አካል እንኳ ላኢላሃ ኢለላህ ሙሐመዱ ረሱሉላህ ያላለውን እንኳ ራሱ እንዴት ነው አስደብድብ ብሎ የሚናገረው? ይሄ የሙስሊም ተግባር ነው ወይ? ይሄ የሙስሊም ስነ ምግባር ነው ወይ? ይሄ የሙስሊም አኽላቅ ነው ወይ? ወኢነከ ለዓላ ኹሉቂን ዐዚም እየተባሉ ረሱል ዓለይሂ ሰላቱ ወሰላም የተላኩት እኮ ላ ሐውለ ወላ ቁወተ ኢላ ለዚህ አይነት የተበላሸ ስነ ምግባር ያለውን እስልምና የሚያስተካክል ነው። እስልምና እንኳን ለሰው ልጅ አይደለም፣ እንኳን ወለቀድ ከረምና በኒ አደም ብሎ አላሁ ዐዘ ወጀል በቁርአኑ እየጠራው አይደለም። እነዚህ ፊት ለፊት የምታዩዋቸው አዋፍቶች ለእንስሳቶች ለእጽዋቶች እንኳን ራሱ የሚያዝን እምነት ነበር። እነዚህ ሰዎች ግን ምን አሉ? ወንድምክን አስደብድበው አስደብድቧቸው፣ በፖሊስም አስደብድቧቸው እያለ መልእክት ይዘራል። ለማንኛውም ወንድሜ ላስገባውና ለምን ተስፋ እንቆርጣለን? ሙስሊም ተስፋ አይቆርጥም። እኒህ ሰዎች ምናልባት ዛሬ በየትኛውም በመንግስትም አካልም በየትም ተደጋግፈው ሙስሊም ማህበረሰቡን እያጠለሹ ሊኖሩ ይችላሉ። ድምጻችን ይሰማ እኮ ወንድሞች፣ ብሶት የወለደው ትግል እኮ ነው። አሁንም ቢሆን የሚወለድ ነገር ነው፣ ወይም ደግሞ አሁንም የሚፈጠር ጉዳይ ነው። የሙስሊሙ ስቃይ፣ የሙስሊሙ ችግር፣ የሙስሊሙ ሰቆቃና የሙስሊሙ በደል ድምጻችን ይሰማን። አዎ እንትን ብሎታል፣ ወልዶታል፣ ወይም ደግሞ አምጥቶታል።
መርሐባ።
አህለን ወሰህለን።
አህለን። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ወንድማችን እንዴት ነህ? ወንድሜ ወጥቷል። ኢንሻአላህ መልሼ አስገባዋለሁ። አዎ አይተወንም ወንድሜ ወይ እህቴ አይተወንም፣ አይተወንም። መጅሊስ እኛ ብንተው እሱ አይተወንም። ትክክል ነው። Of course anyhow እኛ ሙስሊሞች አሁን ሐቂቀተን ማለት ነው ያለንበትን አህዋል ረስተን ያለ ነው። ምናልባት እነሱ ባስቀመጡልን መንገድ እየሄድን በተለያየ ነገር እየተቦጫጭቅን ያለ ነው። ነገር ግን እነዚሁ የኛው አካል የሆኑ ኢማም ተብለው ደግሞ ሙስሊሙን ወጥመድ ውስጥ ለማስገባት፣ ሙስሊም እርስ በርሱ እንዲበላላና እንዲተላለቅ ለማድረግ የሚሄዱበት መንገድ አይተናል። እኒህ ሰዎች ሐቂቃ ማለት ነው ትናንትና እነ ሼህ መሐመድ ሳኒ ረሂመሁላሁ ዐለይሁም አላህ ይዘንላቸው፣ አላህ የጀነት ያደርጋቸው፣ ስራቸውን አላህ ይባርክላቸው። እነሱ እንኳ ውሃብያ ናቸው። እነሱ በአደባባይ ተናገሩት። በአደባባይ እነሱ ውሃብያ ናቸው፣ የውሃብያን አስተምሮ እነሱ አይደል ያመጡት እያሉ ሲወቅሷቸው ነበረ። ዛሬ ግን መጅሊስን ያቋቋሙልን እኮ አባቶቻችን የኛ ሱፍያ እንትን ናቸው ይሉናል። ተመልከቱ። እኛ ስለ መጅሊስ አይደለም ጉዳያችን። መጅሊስን ሲፈልጉ እንደፈለጉ አድርገው በፈለጉበት መንገድ መሄድ ይችላሉ። ግን ሙስሊም ማህበረሰቡን በመጅሊስ አማካኝነት፣ በሙስሊሙ መሪ አማካኝነት ሙስሊም ማህበረሰቡን ሊያጠቁት አይገባም። መጅሊሳቸውን እዛው እንደፈለጉ አድርገው መጅሊስ አድርገው እንደፈለጉ ማድረግ ይችላሉ። በመጅሊስ አማካኝነት ግን ሙስሊም ማህበረሰቡ ሊጠቃ አይገባም። ይሄን ንቃው በደንብ። አሁን መልሼ ላስገባዋለሁ ኢንሻአላህ። ትንሽ ጠብቀውና የሱን ሐሳብ ሰምተን ፕሮግራማችንን እንጨርሳለን። አሁንም ይቀጥላል በሙስሊሙ ዙሪያ ላይ። አዎ በሙስሊሙ ዙሪያ ላይ ያለን አስተዋጽኦ ሁላችን ማበርከት አለብን። እኛ ከምናችንም በላይ ዲናችን ነው የሚቀድመው። አዎ በእምነታችን ነው እኛ መሞት የምንፈልገው። ትክክል። Okay፣ add በል ላክልኝና ግባ። Add በልና ግባ። መልሰህ አልመጣልኝም። መልሰህ እንትን በለው እስኪ እንደው።
አደራ የምላችሁ ግን
Obboleewwan Islaamaa, adaraa namicha kana dhaggeeffadhaa. Wallaahi waan inni jedhu hunda keessan illee ajjeesaa jecha waan inni dabarse hundi keessan illee dhaggeeffadhaa, adaraa Rabbii.
የዘመኑን በሽታ በልጆች ጭንቅላት እንዳትከቱ። ዋሃቢዝም ምናምን የሚባለው ሁሉ ለዲናችን ጠንቅ ነው። የሁዳ የእሱን ያህል ዲናችን አላበላሸም። ስለዚህ የዚህ ምስል ያለበትን ሰው፣ በቀልቡ ትንሽ ንቁጣ ያለችበትን ሰው አታቅርቧቸው። በኮሚቴ ማስተማሪ
ይኸው በኮሚቴም ባስተማሪም፣ ጭራሽ ይሄን አስማሁት ነው። ባስተማሪም ትምህርት ቤት ሁላ የሚሰቃዩ በእነዚህ ሰዎች ምክንያት ነው ማለት ነው። አህለን ወሰህለን ወንድሜ። ቀጥል ወንድሜ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ።
ምን ላይ ናችሁ? እኔ እኮ አጋጣሚ ነው የገባሁትና ስገባ ስለ መጅሊስ ስሰማ በቃ አንዳንዴ ተስፋ የምትቆርጥበት ነገር አለ። ያው ብተውም የማይተው ነገር ቢኖር መጅልስ ነው አውቃለሁ። ግን በቃ ስታየው ደግሞ ምንም አንድ ነገር ሳይሰራ አገር ምን ላይ ደረጃ እንደደረሰች፣ ለዚህ ሁሉ እንደውም የመጅሊሱ ችግር ነው አገር መፍረስ ራሱ።
አዎ ትክክል።
ለምን 60 ሚሊዮን ሙስሊም በመጅሊስ ዙሪያ ላይ ተቋም ኑሮት፣ እኩል መብት ኑሮት፣ እኩል የሀገር አስተዋጽኦ ቢያደርግ ሀገሪቷ ሊታደጋት ትችል ነበረ።
አሁን ምን ሰራ? ትክክል።
አሁን ሽማግሌዎቹ ወይ ደግሞ እነዛ እንትን የሚባሉት ነገር በቃ መንግስት ያስቀመጣቸው ናቸው። ገብተዋል። ሁሉ ጊዜ አንዳንዴ ዝም ብለህ መንግስት እያመንክ መኖር አይደለም። ህዝብ የመረጠው መጅሊስ ሲሆን ለህዝብ ይሰራል። ገብተዋል። ህዝበ ሙስሊሙ የመረጠው ሲሆን ለህዝቡ ይሰራል። ለህዝብ እንኳን ባይሰራ ህዝብ መርጦት ህዝብን አያስጎዳም። ሌላ ቢቀር ህዝብን አያስጎዳም። ግን በመንግስት ዙሪያ የነበሩ 27 ዓመት የነበሩ ናቸው እነዚህ ሰዎች።
ሰምተሃል? አሁን ያለውን ሰውየው ቪዲዮውን ሰምተኸዋል?
ቪዲዮ ማን ነው? ኮማንደር ጣሃ ነው የታየኝ።
አዎ፣ ኮማንደር ጣሃ ናቸው።
አዎ፣ ስለ ምንድን ነው?
Okay፣ ያለውን እንደዚህ ልንገርህ። በጠሮ መስጂድ ላይ የመድረሳ ወይም ደግሞ ምንድን ነው የመድረሳ ተማሪዎች ምርቃት ላይ ሄዶ ትናንትና እሑድ ላይ ውሃቢዝም የሚባል እንደ ይሁዳ ዲናችን ያበላሸ የለም፣ ከይሁዳ በላይ ነው ዲናችን ያበላሸው አለ። ስለዚህ ስለ ውሃቢዝም ትንሽ ንቁጣ በውስጡ የሚታይበት ወይም ደግሞ የዛ ምልክት ያለበት ሰው በፖሊስም በኮሚቴም በትምህርት ቤትም አስደብድቧቸው ብሎ መልእክት አስተላልፏል። በዛ ዙሪያ ላይ የተናገርነው።
ታዲያ መድረክ ላይ የተናገረው አይደለ?
አዎ፣ መድረክ ላይ ነው፣ በአደባባይ።
እዛ ያለው ሙስሊምን ይሰራል።
የሱ ደጋፊ ነው ያለማ።
ወደ በቃ እርስ በራሳቸው ናቸው። ሌላ የታደመ ትክክለኛ ማለት ሁሉም ያማከለ ስብሰባ ነው ወይስ የነሱ እነዛ አንድ ቡድኖች ናቸው?
I think የነሱ እንትን ይመስለኛል። Anyhow ይሄን አስተላልፏል። ምክንያቱም እንግዲህ ቪዲዮ አሁን ነው የተሰራጨው፣ ዛሬ ነው ገና የደረሰን። አላ ከዚህ በፊት ገና ዛሬ እንግዲህ ማክሰኞ ነው፣ እሁድ ነው የተናገረው። ዛሬ ቪዲዮ ወጥቷል። ስለዚህ በዚህ ዙሪያ ላይ ነው አሁን እየተናገርን ያለ ነው። ይህ ሰውዬ ከምን አንጻር ነው እንደዛ የሚለው?
ድሮ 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 ምን አንዳንድ አሊሞች ምን ያለው ምን ሲሉ ሰማ ነበረ መሰለህ? ካፊር አንተ ብተኛ እሱ አይተኛም ባንተ ይባል ነበረ።
አሁንሳ?
አሁን ደግሞ እነ ኮማንዶር ጧ አልተኙም፣ ስራቸው እየሰሩ ነው። የኛዎቹ ግን ምን አስተካከሉ? ሙስሊሙ ጥቃት እንዳይደርሰው ምን አደረጉ? ለመሰለ አንዳንድ ጊዜ ታስረዋል፣ ተፈተዋል፣ እንደዚህ ሆነዋል። እኔ ሁሉ ምንም ነገር አይመቸኝም። ገብቷል። ቦታው ላይ እስካሉ ድረስ ይህ ህመም ነገ ለነሱ ያገኛቸዋል እኮ ታውቃለህ። ዑስማን አንተ ብቻ እኮ አትታሰርም፣ እነሱም አይቀርላቸውም። ትግል እስከ መጨረሻ ነው። ትግል ማለት እስከ መጨረሻ ጫፍ ደርሰህ ለውጡ ላይ ትክክለኛ ስትደርስ ነው። ከዛ በኋላ እስከዚህ ድረስ አድርሻለሁ ላይ መዋል ነው። ገብቷል። አሁን የተጀመረ ስራ ላይ እኮ የለም።
በዚህ ቀብር ይከለከላል፣ በዚህ ትምህርት ቤት ሒጃብ ወይ ደግሞ ሱሪ ምናምን ጺም ተብሎ ይባረራል። በዚህ ደግሞ ይታረሳል መስጊድ ካርታ ያለው። እስቲ ሶስት
ስለዚህ እኒህ ሰዎች ይኸውልህ፣ እኒህ ሰዎች እንደ መሪ እንደ ኃላፊ ሆነው ለሙስሊሙ ተቆርቋሪ እኛ ነን ለሙስሊሙ አለነው እያሉ ይናገራሉ። ነገር ግን አሁን የምትላቸውን ምንም ከነዚህ ራሱ ሊቀረፉ ሊያስወግዱ ያልቻሉ ህዝቦች ናቸው። ነገር ግን ያም እንኳን አልበቃ ብሏቸው ዛሬ ሙስሊም ሙስሊሙን እንዲደበድብ እንዲያስደበድቡ መልእክት አስተላለፉ። ስለዚህ ይህ ሰውዬ ለምሳሌ ተልእኮ ምንድን ነው? ከዚህ በፊት ምንድን ነበር ስራ የነበረው? ምናልባት የድምጻችን ይሰማ አስተዋጽኦ ላይ ምናልባት አንተም እንዳንድ ሙስሊም የበኩልህን አድርገሃል። ስለዚህ ይሄ ሰውዬ ትናንትናም ሲያስደበድብ ነበረ፣ ዛሬም ደግሞ ደብድቦ አለ። በዚህ ዙሪያ ላይ ምንድን ነው የምትለው? ተው አሁን የኛ እነዚህ ኡስታዞቹ እነሱ ምን ሰሩ ምናምን ነገር የምንለው እኒህ ሰዎች እኮ ሊያሰሯቸውም አልቻሉም እኮ ወንድሜ። አስደብድቧቸው፣ በፖሊስም አስደብድቡ፣ በትምህርት ቤትም በኮሚቴም አስደብድቡ። ይሄ እኮ ትልቅ መልእክት አለው አባቴ።
ወላሂ እንግዲህ ምን አለ መሰለህ፣ አንደኛ የሙስሊሙ ኡማው ጥንካሬ አለመኖር ነው። አንደኛ ላይ በቃ የሚፈለገውን ነገር ሁሉ በፕሮፓጋንዳ እየተሸወዱ ተቋም ላይ አልደረስንም።
ወንድሜ የተቋረጠ አሁንም እንደሆነ አላውቅም። እስኪ መልሰን እንሞክራለን ኢንሻአላህ። መልሼ እሞክርልሃለሁ። ሙስጠፋ የሚል አንድ አይቼ ነበረ። እስኪ ካስገባ ሙስጠፋ ሙሳ ካስገባ ሞክር፣ አጠር አድርገህ ኢንሻአላህ። ያደ ቀብዳ ሐሳብ አለህ? ወንድሜን ካስገባው ሞክር ሞክር ሞክር፣ ግባ ግባ ግባ፣ join ብለህ ግባ። Adding እያለ ነው ካስገባህ። Okay okay። ኑሪያ ካስገባ ሞክር ያሊ የወን ሲገልጭ።
አሰላም አለይኩም ወራህመቱላሂ ወበረካቱሁ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ናችሁ? ኢንሻአላህ እኔ መናገር የምፈልገው
መርሐባ
ለኢትዮጵያ ለምትባለው የሙስሊም ወይም ድምጻችን ይሰማ መውደቅ የአማራ ሙስሊሞች ናቸው ለዚህ ሁሉ ተጠያቂ። አንደኛ ነገር ትናንትና በድምጻችን ይሰማ ከሁሉ በፊት ጀዋርን የመሰለ እንቁ ሰው ከአንድ ኦሮሞ ወይም ከአንድ ሙስሊም ከሚጠበቀው በላይ በማድረግ ወያኔ በርክኮ ከሀገር ያስወጣን ሰው እንዲታሰርበት ፈርደው እሱ ከስር አስወጥቷቸው ለድል እነ ያሲን ኑሩ አይነት ኦሮሞ እኮ ትደማለች የሚል ጀግና፣ እንደ በሺር አይነት 1 ሚሊዮን ከእስላም ማይጠበቅ 1 ሚሊዮን ሰው ቢሞት የተረፈው ይበቃናል የሚል፣ እንደ ኡመር ገነቴ እኔ ሼክ አሊላውም ፈርሞ ትግሬን ውጉ የሚል ጀግና እፍረት የሌላቸው አማሮች አረንጓዴ ቢጫ ባንዲራ የመስቀል የክርስቲያንን የሚያንጸባርቅ ለብሰው በአደባባይ የወጡ ኦሮሞ ይገደል የሚሉ እነዚህ ናቸው። እስልምናችንና በአማራና በሙስሊም መሃል እንኳን ቅሬታና ጥላቻ ያሳደሩብን። ምክንያቱም አማራ ኦርቶዶክስ በመሆኑ ከነሱ አብረው ዛሬ ለብሰው የሚታዩት አሉ።
Okay
ደግሞ እነ ሼክ ብዙ ሼኮች አሉ የምናፍራቸው።
አንድ ጥያቄ ላንሳልሽ ኑሪያ። ለምሳሌ አሁን ባልሽው ከሄድን ወደኛው ወደ እስልምናው ስንመጣ ማለት ነው፣ ሸጠሃ ጅማ የኦሮሞ ተወላጅ ነው። ሸቃሲም አማራ የወሎ ተወላጅ ነው። ማነው ሙፍቲም ልክ እንደዛው። እሺ የት አገናኛቸው ታዲያ? ለምሳሌ ወደ ብሔር ከመጣን ኡስታዝ አህመድ ጀበልና ሸጣ ነበሩ። እንደውም የአንድ እንትን የአንድ አካባቢ የአንድ ሀገር ልጆች የአንድ ብሔር ሰዎች እንትን የሚሉት ገባሽ? እስኪ ይሄን አብረሽ አጣጥመሽ አያይዘሽ
ልክ እንደ መሰለ ለምሳሌ በእንትን ሲሄድ እነ ሼክ ጣሃ ወይም ጅማ የምትላቸው ጅማ ሁሉ ኦሮሞ አይደለም። ኦሮምኛ የተናገረ ሁሉ ኦሮሞ አይደለም። ኦሮምነት ላይኖራቸው ይችላል። ገብቶሃል? ችግር እኮ የኢትዮጵያ ሼኮች ችግር ቁርአንን ይቀራሉ እንጂ አረብኛ ምን እንደሆነ ትርጉሙ፣ ቁርአን ትርጉሙ ምን እንደሆነ እንኳን አያውቁም አብዛኛዎቹ። ግን ከአማራ አብረው የሙስሊምን መፍረስ አንድ እንዳይሆን ያደረጉ እነዚህ main point የጠቀስኳቸው ሰዎች ናቸው። ዛሬ የነጃሺን መስጊድ ከዳንኤል ክብረት ተባብረው ዛሬ መጅልሱን የሚመራ ዳንኤል ክብረት ነው። ይህን ስህተት እያዩ እንኳን ሌሎች ኦሮሞችም ሼኮች ቢሆኑ ሞታቸውን ፈርተው stop ያላለ ህዝብ ሙስሊም ነው ያለው እዛ። የውጭውን ህዝብ ብንመለከት በእውነት ታግሎ ያለውን ያቁሙ ላቡን አንጠፍጥፎ የኢትዮጵያ የሙስሊምን እንትን ያቆመ ነው። ባለፈው 35 መስጊድ በአንድ ጊዜ ሲፈርስ የኦሮሞ ህዝብ እኮ ነው ከ90% በላይ ያ መስጊድ እንዲሰራና ጮሆ እንትን ያለው። እነሱ ግን አማራ ውስጥ የሚኖሩ አማራ ነኝ ባዮች እኮ ጀዋር ይገደል፣ ኦሮሞ ይገደል ብለው ባንዲራ ለብሰው ከአማራዎች ጋር በየሰላማዊ ሰልፉ የሚቆሙ ሰዎች ናቸው። እና እነዚህ ናቸው የኦሮሞ ጠንቆች፣ የሙስሊም ጠንቆች፣ ዲንን የማያውቁ በብሔር ብቻ ራሳቸውን ከፍለው የግድ አማራ ስለወገነ ብቻ፣ ትግራይን ስለፈጀ ብቻ የህዝብ እንኳን እንዴት ነው ይሄ ሁሉ? ትግራይ ውስጥ እኮ ሙስሊም አለ እኮ። ሌላውን ነጽ በሪ የሆነውን ሰው ተው፣ ሙስሊሚኖች አሉ እኮ። እነዚህ ሁሉ ሲፈጁ አንድ የአማራ elite ወጥቶ አልተናገረም እኮ። አንድ የአማራ ሼክ መጥቶ አልተናገረም። በሉ ብለው ፈርመው በኡመር ገነቴ አይነት ለሼክ የማይበቃ እውቀት የሌለው ሰው ፊት ለፊታቸው አስቀምጠው ወረድ እንኳን ማለት እምብለው ኦሮሞቹን አስወጡ ከመጅሊስ። እናውቃለን እያንዳንዱ ምን እንደሚሰራ። ስለዚህ
እሺ፣ አሁን ስለዚህ ይህ ሰውዬ በተናገረው እንትን ምን ሀሳብ ወይም ደግሞ ምን መልእክት አለሽ?
እኔ
ውሃቢዝም ምናምን
ራሳቸው አማሮች እዛ የሚኖሩ፣ አሁን ኦሮሞን አይመለከትም። እዛው የሚኖሩ የአማራ elite ደጋፊዎች፣ የዳንኤል ክብረት ደጋፊዎች ራሳቸው ይወጡት ቀረ። ምክንያቱም አሁን ህዝቡ ኦሮሞ ቆርጧል ካላቸው ላይ ምን 90% ሙስሊም ነው ኦሮሞ ታውቃላችሁ። ከይቅርታ ጋር ግን አሁን ቦታ እኔ በበኩሌ አማራ ክርስቲያን እዛ ለሚደራረው ነገር ብዙም attention አልሰጥም። ለምን
እንደ ኢስላም okay፣ ይኸውልሽ እህቴ፣ አሁን እንደ ኢስላም የተላለፈብን መልእክት አሁን ለምሳሌ ይሄን የተላለፈው መልእክት አሁን ተይው፣ እንደ ብሔር አይደለም እያየን ያለ ነው። ለምሳሌ ኡስታዝ ማን ነው ሸጣሃ ኦሮሞ ወይም ደግሞ ኦሮሞ ስላልሆነ አይደለም። እሱን ተይውና እኔ እያልኩት ያለሁት ይሄ የተላለፈው መልእክት እንደ ኢስላም እንደ አሁን እንደምናየው አንቺም ሙስሊም እንደመሆንሽ እኔም ሌላውም አካል የተላለፈው መልእክት እንዴት ነው የምታየው? በመልእክቱ ላይ እስኪ
መልእክቱማ ራሳቸውን ያስደፈሩ፣ እስልምናን ያቀለሉ፣ በዳንኤል ክብረት የሚመሩ፣ stop ማለት የማይችሉ አማራ ስለሆኑ ለአማራ ስለሚወግኑ እኔ በበኩሌ ሐራምም እያየን ዝም ማለት ነው። እንግዲህ ራሳችሁ ተዋግታችሁ እንደዚህ አይነት ሰው እንዴ ሰው እኮ እንዴት ሽሁድ ማድረግ ያቅተዋል? ይኸው ከትግ ወያኔ ጋር እየታገለ ሚሊዮን ኦሮሞ፣ ሚሊዮን ሙስሊም፣ ሚሊዮን ህዝብ እያለቀ አይደለም እንዴ? እንዴት አንድ ሰው የሁሉ ሰው አጠገቡ ቆሞ እንደዚህ ሲናገር እንዴት መልስ ያጣሉ እንዴ? እስላም ፍራቻን ያስተምራል እንዴ? እዛ የተሰበሰቡት አጨብጭበው አው ደግ አደረክ ብለው ከሚወጡ እንደ ግንባሩን አይሉትም። እዛ stop ለማይሞቱም በአንድ ላይ ገብተዋል ለሞታቸው እንደዚሁ። ስለዚህ እዛው ተቻቻሉ ነው እኔ የምለው። እዛው እንግዲህ አብረን እንኖራለን፣ አብረን እንደ ሙስሊም እጅና ጓንት ይዘን እንኖራለን ካላችሁ ይሄ የመስቀል ባንዲራ ለብሳችሁ ኦሮሞ ይገደል፣ ትግራይ ይገደል የምትሉትን ታቆሙና እንደ ድሯችን ዲናችን አንድ ነው። እንደ አንድ እጅ አምስት ጣት አብረን እንኖራለን። ያለበለዚያ እዛው ያላችሁ መከራ እዛው ጨርሱት። አንድ ሼክ እኛ ኦሮሞ ሀገር መጥቶ እንደዚህ አይነት ዳዋ ማድረግ አይችልም። በቃ በአጠቃላይ ይሄ ነው። ራሳቸው ራሳቸውን ይቻሉ ነው የምለው እኔ። ሰላም አለይኩም።
ጀዛኪላህ ኸይር እህታችን። ወአለይኩም ሰላም። ለሰጠሽን አስተያየት ከልብ እናመሰግናለን። ሀሳብሽን ያው እንግዲህ ትቀበላለን፣ እንደ ሀሳብ እንደ አስተያየት ነው። ነገር ግን አሁን እዚህ ላይ ሙስጠፋ አላስገባህ አለ። ለምን እንደሆነ አላውቅም። ምናልባት ሞከርኩልህ መላልሼ ለምን እንደሆነ አላውቅም፣ ሊያስገባህ አልቻለም። እስኪ አሁንም መልሰህ ሞክር። አሁን okay ወንድሜ ግባ። መጀመሪያ የተቋረጠብህ ምንድነው? እንደ ብሔር አይደለም አሁን እንትን እያልን ያለ ነው። በብሔሩማ ለምሳሌ በመጅሊስ ዙሪያ ላይ ካወራን እንደ ብሔር ምናምን ነገር አሁን ብሔሩ አይደለም እኛን ያዋጣን። አማራ ክልል ላይ ብዙ ሙስሊሞች ሲፈናቀሉ፣ ብዙ ሙስሊሞች ደረሳ እንኳ ሲሞት፣ ለምሳሌ ዛሬ እንኳ ራሱ ብዙ መሻይኾች ብዙ መድረሳዎች ልክ አሁን እነሱ የሚከተሉት ሚንሃጅ ሱፊያ ተብሎ በገጠሩ ያሉት መሻይኾች ብዙዎቹ የነሱ ሚንሃጅ ተከታይ ናቸው። ነገር ግን ለነዚህ እንኳን ራሱ ምን እንደሆኑ፣ ምን ላይ እንደደረሱ፣ ስንት መሻይኽ ይገደል፣ ስንት ደረሳዎች ይገደሉ የሚታወቅ ነገር ማንም እንትን ያለ ነገር የለም። ግን እያስተላለፉት ያሉ መልእክት ከሙስሊሙ ጋራ እንዴት ይታያል የሚለውን ለማለት ፈልጌ ነው። ተቋርጦብህ ነበር፣ መልሰህ ገባ ወንድሜ።
እሺ መርሐባ ሼህ ዑስማን።
አህለን።
አሎ።
ይሰማል፣ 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 አይሰማም?
መርሐባ። አይ ዝም ስትል ብዬ ነው።
No, እየተናገርኩ ነው።
እና አሁን ይህን መልእክት ኮማንደር ጣሃ ያስተላለፈው ለመንግስት ነው?
ለህዝቡ ነው። እንግዲህ እዛው ለሱ ተከታዮች እዛ ላሉትኝ በቁርአን እንትኑ ላይ ምንድነው በፕሮግራሙ ላይ ነው የተናገረው።
አዎ ገባኝ። አሁን ወሃቢዝም ያኒ ባለበት በትምህርት ቤትም በምንም በምንም ችግር እንዲፈጠርበት ብሎ ያዘዘው ለመንግስት ነው ትዕዛዝ ያስተላለፈው ወይስ ለማንኛው ለህዝብ?
ያ አስደብድቧቸው በፖሊስም በኮሚቴም በትምህርት ቤትም አለኩ።
በጣም ይገርማል። ይሄ ምን አለ መሰለህ፣ አንዳንድ ጊዜ ወደ ኋላ ተመልሰ ማየት አስፈላጊ ነው። ወደ ኋላ ብለህ ተመልሰ ማየት፣ ወደ ኋላ ብለህ ማሰብ አስፈላጊ ነው። ገብቶሃል? በዚህም በለው በዚህም በለው በዚህም በለው የተፈለገው ነገር ማለሽ የተፈለገው ነገር የአባቶቻችን ስርዓት እንደግመዋለን ነው። የዛሬ 2-3 ዓመት ሲፈከር ነበረ። ገብቶሃል? ለመሰለህ እንደዚህ አያይዤ የምነግርህ አንዳንድ ጊዜ ሁሉን ነገር ከፖለቲካ ጋር እያገናኘ ስትመልሰው ሰው ይረዳዋል። ገብቶሃል? አሁን ጨዋታው ቁማር ነው።
Okay።
ጨዋታው ቁማር ነው። ጨዋታው ቁማር ነው። ከገባ ማለት ነው። ከተረዱ ጨዋታው ቁማር ነው። ሌላ ነገር የለም። በወሎ ህዝብም የሚሆነው ያለው ሁሉ ነገር ቁማር ነው። በአፋርም የሚሆነው ያለው ቁማር ነው። ብዙ ነገሮች አሁን ሌላ ቢቀር ማለት ነው። የዛሬ 2 ዓመት የአባቶቻችን ስርዓት እንደግመዋለን ብለው ልሙጥ ባንዲራ ሲይዙ ደሴ ላይ ብዙ ሙስሊሞች ይቃወሙ ነበረ። ይትረዳኝ ከሆነ ማለት ነው።
Okay።
አሁን ግን የሆነ ልሙጥ ፎጣ ባንዲራ አለ አይደለ? ፎጣ የሚለብሱት ሙስሊሙ በስነ ስርዓት ለብሶት የሚኒልክ ጀግንነት እየተናገረ ነው። በፖለቲካ አለ ተሸንፎ ገብቷል። ምኒልክም ጥፋት አጥፍቷል። አፄ ዮሐንስም ጥፋት አጥፍቷል። እስካሁን ያለው መንግስት እኔ የሚያስደስተኝ መንግስት የለም። ገብቷል። ለሙስሊሙ በሙስሊሙ ጉዳይ ማለት ነው። ገባ?
በተለይ ለሙስሊሙ ትክክል ነው።
አዎ ለሙስሊሙ ነው። ሌላው ሌላው አንተ ልጅህን ማሳደግ የምትፈልገው ትክክለኛ አቂዳ ተውሂድ ይዞ እንዲያድግ ነው የምትፈልገው። አንድ ሙስሊም ተውሂድ ከሌለው ሁሉ ነገር ሐጅም ቢያደርግ ሰላስ ከማን ላይ ተከታተለው ሁሉ ነገር የተበላሸ ነው። ምንም ነገር ትርጉም የለውም። ተውሂድ ላይ ነው፣ አቂዳ ላይ ነው፣ ተውሂድ ላይ ነው ዋናው። ተውሂዱ ተበላሽቶ ካደገ ህፃን ልጅ ደግሞ خلاص ምንም ነገር የለም። የማይረባ ሙስሊም ለሀገር ሸህም የሆነ ለቤተሰቡም አስቸጋሪ የሆነ ሙስሊም ነው የሚፈጠረው። እና ተነስተውበት ያሉት ነገር ምንድነው? ወደ አሮጊቷ ኢትዮጵያ ለመመለስ ነው።
ያው ኮማንደር ጦሃ ምንትን I think እንደዛ መሰለኝ አካሄዳቸው ወይም ደግሞ አባባላቸው።
አሮጊቷ በቃ አሮጊቷ ይሄ ኮፍየት ማድረግ፣ የሙስሊም ምልክት ማሳየት ምናምን ገና ወደ ሀብት ደግሞ ይመጣሉ። ጠብቅ፣ የግል ሀብታሞች ይደከማሉ። ይህ ግን እኛ ዝም ብለን እየተፈረጅን በማይሆነው ነገር እየተጠመድን እውነተኛ ሙስሊም ሆኖ ለአንተ መረጃ ሲሰጥ ውሸታም እያልክ፣ ሙስሊም ሆኖ ተቆርቁሮ ለሙስሊም ሲሰራ እያዋረድክ፣ በሌላው ተጠምደህ ሙስሊም ወንድም እየታሰረ እሰይ እንኳን እያልክ፣ ያ ሐቢቢ ወላሂ አልዓዚም ዑስማን የፈለገ ይሁን ዳንኤል ክብረት እኮ ሙስሊም በዛ ምግብ ቤት በዛ፣ አባያ ጥቁር ለባሽ በዛ ብሎ ተናግሮ ቤተ መንግስት ነው የገባው። ጀዋር መሐመድ ግን ትናንሾቹ መሐመዶች ናቸው ለአገር ጠበቃ ለአባይ ጠበቃ የሚናገሩ ሲል እስር ቤት ገብቶ ሙስሊሙ ራሱ እንኳን እያለ ነው። ስለዚህ አሁን ሙስሊም አንተ መፍትሄ ላገኝ በመጅልስ ብቻ አይደለም እኛ የተበደልነው። ሙስሊም ፖለቲከኛ ያስፈልገናል። ጠንካራ ምሁር ያስፈልገናል። ራሳችን ነን ወደ ችግር የምንገባው ራሳችን ነው። ዶክተር አብይ ምን ሊሰራ ልትፈልጋለህ? ዶክተር አብይ እኮ ካፊር ነው፣ ሙርተድ ነው። ገብቷል። አቀፈ ወደደ ምንም አይሰራልህም። ራስህ ግን ጠንክረህ የሚፈለገው ነገር ማሰራት የሚገባን ራሳችን እኛ ሙስሊሞች ነበር። ምንም ሳይሰራ ትልቅ ቦታ ሰጠ ነው። ወላሂ ወቢላሂ አልከሪም ዶክተር አብይ የሙስሊሞች ነቢይ ነው ብላኛለች። Live ላይ ገብታ ሙስሊም አላህን ፍሪ ያልኳት ማለት ነው። ካፊሮች ምን አባ ገባ እውነቷ ነው። ከዚህ በላይ ምን ትፈልጋላችሁ እየተባለ ምን ሰራ? ምንም ሳይሰራ መሬት ተሰጠ ነጋሽ አልተሰራም። ተቋሙ ተቋም አልሆነም። ሙስሊሙ ተበታትኗል። እንዳሁን ጥቃት የደረሰበት እስልምና ከ66 በላይ አሁን ነው በእኛ ጊዜ ጥቃት የደረሰበት። ሁላችንም ከዲናችን ብሔራችን ነው። እዚህ ሳንወሻሽ ሁላችንም የምናለቅሰው ዘራችን ሲነካ ብቻ ነው። ሁላችንም እዚህ ከኡስታዝ ጨምሮ በለው። ስለዚህ በጣም አሁን ችግር ላይ እንደ ሀገር በቃ አገራቸው አይደለም ተብለን እንደኖር ነው። አሁንም ወደዛ አይነት ደረጃ ወደ አሮጊቷ ኢትዮጵያ ሙስሊም የሚበደልባት ስምህ ቀይረህ ኃይለ ስላሴ ተብለህ የምትማርበት ሐጂ ተሻለ፣ ሐጂ አለማየሁ፣ ሐጂ ፈለቀ፣ አሸብር፣ እነ ደንበላሽ እያልክ ስም ቀይረህ ልትማር ሊያደርጉ ነው። እኛ ደግሞ የእነሱን ስራ አስፈጻሚ ሆነናል። የእነሱን ስራ አስፈጻሚ። አሁን መዋጅሩ በ live ገብቶ ተደውሎለት ነው የሚናገረው። ለህዝብ ከሰራ ለህዝብ ስራ፣ ለህዝብ information ሲያመጣ መስደብ፣ የራስን ሰው ማዋረድ፣ ማቃለል፣ ወይ ደግሞ ትክክለኛ information አምጥተህ ለህዝብ አትሰጥ። ሲሰጡ ደግሞ ሌላ ነገር። የእነሱ አንጨብጫቢዎች ምንም ሳንሰራ ማለት ነው። አሁን ግን ኡስታዞች ከ2004 በላይ መስዋዕትነት ያስከፍላቸዋል። ይሄን ወቅ ከ2004 በላይ የመታሰር የምናምን አይደለም። አሁን መታሰር የለም፣ ከምድረ ገጽ ማጥፋት ነው። ጠንካራ ለሙስሊሙ ተቆርቋሪ ማጥፋት ነው እንጂ እያየን ነው። ይሄ ደግሞ በተግባር እየታየ ነው። እነ ኢንጂነር ስመኘው የት አሉ? እነ ጻዕረ መኮንን የት አሉ? እነ ሀጫሉ የት አሉ? ማስወገድ ነው። ገብቷል። እኛ ደግሞ መንግስት አንጠይቅም፣ መንግስትን ፍትህ አንጠይቅም። ሁሉም ነገር ለመንግስት። ኢትዮጵያን ያክል 120 ሚሊዮን ያለው መንግስት ብቻ የፈለገው እንዲያደርግ ፈቅደንለታል። የፈለገው ህዝብ እንዲያጠፋ ፈቅደንለታል። ይሄ ደግሞ ኢሳያስ አፈወርቂ አስመራ ላይ መቃወም አትችልም፣ መናገር አትችልም፣ ምግብ ተወደደ ማለት አትችልም፣ ግብር ተወደደ ማለት አትችልም። አንድ ነገር የመስጠት ሀሳብ ዝም ብለህ መኖር፣ ዳቦ ይመዘገብልሃል ከቀበሌ፣ ያቺ የተመዘገበችልህ ትገዛለህ። ስኳርም እንደዛ ከመጠጥ ጀምሮ እስከ ቤንዚን ነዳጅ ለወር የሚፈቀድልህ ተመድቦ ነው። ወደዚህ ቦታ እየገባን ያለ ነው። አንተ ስለ መጅልስ ብቻ አይደለም ማውራት አለብህ። አገር የምትባለውም ታስፈልግሃለች። አገር ኢትዮጵያ ስትኖር ወይ ደግሞ የሙስሊሞች አገር ተብሎ መኖር የሚችለው አፋር አሁን ትላንትና የዛሬ ዓመት በጎርፍ ሲሞት ነበር አይደለም እንዴ? የሱዳን ሲዘገብ የአፋሮች አይዘገብም ነበር ኢቲቪ ላይ። አሁን አፋር በማያውቀው እየሞተ ነው፣ እየተራበ ነው፣ እየተደፈነ ነው። አፋር ኢትዮጵያ ወዳጅ እየተባለ ነው በቁርጥ ቀን ሲሆን ማለት ነው። እና አሁንም አፋሮች ሙስሊሞች ናቸው ይሰማናል። ገባ? ወሎዎች ሙስሊሞች ናቸው ይሰማናል። 3 ዓመት እንደውም እንደ ወሎ ህዝብ የሚያሳዝነኝ የለም። ልንገርህ ሐቂቃ ከጠየቀኝ እንደ ወሎ ህዝብ የሚያሳዝነኝ ነገር የለም። በሁሉም ቦታ የሚገደል፣ ከሁሉም ቦታ የሚፈናቀል፣ ኦሮሚያ ክልል ላይ እኮ ወሎ ብቻ አይደለም የሚኖረው፣ አማራ ብቻ አይደለም የሚኖረው፣ የተለያዩ ብሔር ይኖራል አይደል እንዴ? ለምንድን ነው ተለይቶ እነሱ ጋር ጥናት የተደረገው?
ለምን ስልጤ ጉራጌ አይገደልም? ይሄን ራስህ ጠይቅ። ይሄን ለአንተ ትቼዋለሁ መልሱ። ለምን ኦሮሚያ አንተ ተወልደህ አድገህበት ይሆናል። አማራ ብቻ ነው የሚኖረው ኦሮሚያ ላይ?
No፣ አይደለም።
ለምን ሌላ ብሔር አይገደልም? ለምንድን ነው በጅምላ ወሎ ብቻ የሚገደለው? ከአማራም ደግሞ ተመርጠው ወሎ የወሎ ሰው ለምንድን ነው የሚገደለው? አላህ ኸይሩን ያምጣው። ይሄ መልእክት የኮማንደር የሚያደርገው ነገር የለም። ራሱን ነው የሚያስገድለው፣ ራሱን ነው የሚያስፈጀው። ግን ኡስታዞች ዝም ብለው ለመንግስት ብቻ ተላላኪ አይሁኑ። አህባሽም የጠላ ነው ተላላኪ ስለነበሩ ነው። አሁንም ያሲን ኑሩ ለኔ ተላላኪ ነው። ስሙን እየጠራ ነው የምነግረው። ያሲን ኑሩ ለኔ ተላላኪ ነው። ምንም የሰራው ነገር የለም። ታስሮ ቤተ መንግስት ለመግባት ከሆነ አላማው ገብቷል። مو مشكلة። አይ ታስሮ ለዲን እስላም ከሆነ የሚሰራው ግን ምንም ነገር የሰራው ነገር የለም። ዳንኤል ግን ቤተ መንግስት ገብቶ እየሰራ ነው። ጉዳይ አለኝ፣ ስራ አለኝ ብሎታል። የምሰራው ስራ አለኝ ብሎታል። በጋዜጠኛ ሲጠየቅ ስሜን ስጠይቀው የምሰራው ስራ አለኝ ነው ያለው። ገባ እና አላህ ኸይሩን ያምጣልን። እነሱ ያሰቡት ሳይሆን አላህ ኸይሩን ይወፍቀን። የወሎ ህዝብም የትግራይ ህዝብም አላህ ይርዳው። አገራችን አላህ ሰላም ያርግልን።
አሚን አሚን አሚን።
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ወንድሜ ጀዛከላህ ኸይር ስትን አስተያየት ከልብና ሙሳ ካስገባህ አሁን የመጨረሻ እድል ሞክርልሃለሁ። ያለበለዚያ ፕሮግራሜን በዚህ ፈጽማለሁኝ። የሙስሊሙ ሁኔታ እንግዲህ ያው ሁሉም በቅርብ ርቀት እየተመለከተ እያየው ነው ያለው። የሚሰራብንን ስራ ሁላችንም እያያችሁ ነው ያላችሁትና በዚህ ጉዳይ ላይ ምናልባት ብዙ ጊዜ መነጋገር ይቻላል። ነገር ግን okay ሙስጠፋ ሊያስገባ አልቻለም። I don't know ለምን እንደሆነ አላውቅም። እስኪ ሞክር add፣ አንተ ጓደኛዬ ካልሆንክ or follow በለው page ኡን ምናልባት እንዲያስገባ ሞክርል ነበር። Okay ኢንሻአላህ አሁን ያስገባል ብዬ ተገምታለሁ። አህለን ወሰህለን።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ነህ? ሰላም ነው እንዴ?
ሰላም ሰላም።
አልሐምዱሊላህ። አሁን ጥሩ ጥሩ ሀሳቦች ተነስተዋል። ግን ምናልባት አንዳንዴ እሱን ከእስልምና እየወጣን ትንሽ የተቸገርን ይመስለኛል። እርግጥ ፖለቲካውን ወደ ሁለቱም ነገር ማስገባቱ ምንም ችግር የለም፣ ሁለቱም አብሮ ስለሚሄድ ማለት ነው።
ትክክል።
ግን ከዚህ በፊት እህታችን ያነሳችው መሪ የምትባለው ወላሂ እንደዚህ አይነት ጥያቄ እንኳን ላንተ መጠየቋ ጥሩ አይመስለኝም። ምናልባት ብዙ ያስቆረቆራት ነገር የሚመስለው በዚህ አጀንዳ የሌላ ነገር የመናገርን ፍላጎት ነው ያላት ልጅቱ። ወደ አማራ ክልል ያሉትና ኦሮሚያ ክልል ያሉትን ሙስሊሞችን የመነጣጠር ባህሪ ነው ያየሁባት። ሱብሃንአላህ፣ እንዲህ አይነት ነገር እኔ ከእስልምና እህቶቻችን የሚጠበቅ አይመስለኝም። ምናልባት እውነቱን የምንናገር ከሆነ፣ አላህን ፈርተን ከሆነ ማለት ነው። እዚህ ጋር ወንድሜም በዚህ ላይ ያነሳው ነገር እኔም ሀሳቡን እስማማበታለሁ። ግን አንዳንዴ ምን መሰለህ፣ ይኸውልህ የኛ ኡስታዞች ብዙ ደክመው ነው ከዚህ የደረሱት። ዝም ብለው አይደለም። ሁላችንም እናውቀዋለን። ብዙዎቻችን ሀገር ውስጥ ነው፣ ብዙዎቻችን ደግሞ ከውጭ ሀገር ሆነን ነው እንዲፈቱ ስንማጸን የነበረው። ዛሬ ተፈተው ከመንግስት ስለቀረቡ ግን እነሱን ማግለል ይህ ትልቅ credit አለው። የኛ ሙስሊሞችን ጠጋ ባሉ ቁጥር ወደ መንግስት ተለጣፊ የምንላቸው ከሆነ እንደገና አንድ እርምጃ ወደ ኋላ ነው የምንመለስ። ወንድሜ ትልቁ ሚና ለማግኘት ከፈለክ እንደ ኢትዮጵያዊ ሆነን መወጣት ካለብን ፖለቲካው ላይ የግድ መቀላቀል አለብን። እኛ ሙስሊሞች እየተበለጥን ያለነው በሁሉም ነገር ስለማንሳተፍ ነው። አሚር ግልጽ ነው በደንብ ከሚገባው በላይ እንደውም በደንብ መቅረብ አለብን መንግስት ነው።
I think okay አቋረጠ ወንድሜ ካስገባ መልሼ ያስገባዋለሁ። ማሻአላህ ጥሩ ሀሳብ ነበረ። እስኪ ሞክር ኢንሻአላህ። አሁንም መልሼ ልክልሃለሁ። Ring እያለ ነው። ምናልባት የኛ አንዳንድ ችግሮች አሉብን። በእርግጥ የሙስሊሙ እንደ ችግራችን አንጻር ምናልባት የምንፈልገው አካል ስለኛ ጉዳይ ወጥቶ ካልተናገረ ያንን ሰው ብዙን ጊዜ ለምን እንደዚህ አላደረገም፣ ለምን እንደዚህ እንትን አላለም ብለን የምንወቅስበት አጋጣሚዎች አሉ። በእርግጥ ይሄ ጊዜ ይፈልጋል። በጣም ብዙ ነገሮች አሉ። ሙስሊሙ ብዙ ደባ ተሰርቶበታል ከድሮም ጀምሮ ማለት ነው። ይሄንን ደግሞ አስታርቆ ለመሄድ፣ ይሄንን ደግሞ ቀስ አድርጎ ለመሄድ ግዴታ ሰብርም ያስፈልገዋል፣ ሂደትም ያስፈልገዋል እንጂ በአንድ ጊዜው ችግሮቻችን ብዙ ስለሆኑ እነዛን ችግሮች ለመፍታት የምንሄድበት አጋጣሚ ወዲያውኑ በፈለግንበት ሰዓት ላይሳካ ይችላል። እውነት ለመናገር ጊዜ ይወስዳል። ስለዚህ አሁን ወንድም ያነሳው በጣም አሪፍ ሀሳብ ነበረ። ምክንያቱም ወንድሞቻችን ወደ መንግስት ሄደው በመጠጋታቸው ተለጣፊ ተላላኪ ማለቱ ተገቢ አይደለም። ይሄ ብዙ credit የሚያሰጠው ነው የሚል ሀሳብ ነበር ያነሳው። በጣም ተመችቶ ነበር፣ ተቋረጠበት። Anyhow አሁንም ቢሆን የሙስሊሙ ችግር of course አዎ በጣም ብዙ ነው። Okay ግባ ሙስጤ። ይሄን ችግር ለመቅረፍ ግን ሰዓት ጊዜ ይወስዳል። ምክንያቱም የተሰራብን ደባና ሴራ በጣም ብዙ ነው፣ በርካታ ነው ከድሮ ጀምሮ። Okay ተመልሰሃል።
Okay ይቅርታ በመሀል ተቋረጠም እንደሆነ አላውቅም።
አይ ችግር የለውም። Okay ቀጥል።
Okay አዎ ምናልባት ከጀመርኩት ሀሳብ ጀምሮና ምናልባት ይህን ነገር ብናቆመው አንዳንድ ሰዎቻችን ወደ መንግስት ሲጠጉ ተለጣፊ እያልን ያልሆነ ነገር ስም ባንሰጣቸው በጣም ወሳኝ ነው። ምን መሰለህ ስለ ዳንኤል ክብረት ብዙ ጊዜ ምናምን ይኸውልህ እኛ በዚህ በማይረቡ ዲያቆኖች እኛ ጊዜያችን ማጥፋት የለብንም። የራሳችን ስራ ሰርተን መገኘት ነው በቃ። ዳንኤል ክብረት የፈለገ ስላለ የሚፈጠረው ነገር የለም። እኛ ከነሱ ቀድመን መዘጋጀት ነው። ሌላ ምንም ነገር አያስፈልግም። ሁሌም እንትና እንደዚህ ያለ እንትና እንደዚህ ያለ ያለ ከአብይም ጋር እኛ ምንም እኛ እንደ ሙስሊም አማኝነታችን የሚመጣብንን ጫና ተጋፍጠን መቅረብ አለብን። በሁሉም ነገር ነው። ከቀበሌ እስከ ትልቅ ተቋማት ድረስ እጃችን ማስገባት አለብን። ለዛ ነው ሙስሊም ወንድሞቻችን ሲበሉ ዝም ለምናየው።
ትክክል።
ይህን ዳርዳሩ ምናምን መነጋገር ምንም አያስፈልግም። ኡስታዞቻችን ተዋቸው፣ በቃ መስዋዕትነት ከፍለው እዚህ ድረስ መጥተዋል። እኛ ማመን አዎ በየትኛው መመዘኛ ነው እኛ እነሱ የምንወቅሳቸው?
እኛ ምን እንስራ?
በየትኛው እኛ ምን ሰርተን ነው እንደ እስላም እንደምናገር ቀላል ነገር የለም። እነሱ ግን ቅሊንጦ ላይ ሁላችን አውቀዋል። መስዋዕት ከፍለው ነው የወጡ።
አይተናል አይተናል እስከ ሞት ፍርድ ድረስ
ደርሶባቸው ነው የወጡ እና ዝም ብለን አንዳንዴ የእነሱን credit አናሰጣቸው። ይህም ደግሞ በአላህ ፊት ተጠያቂ ነው የሚያደርገን ለኛ ሲሉ እስከወደቁ ድረስ ማለት ነው። ሁለተኛ ደግሞ ስንናገር ሐቂቃውን ይዘን ብንናገር ጥሩ ነው። ወንድሜ ይሰማል አይደል?
አዎ ይሰማል ይሰማል።
አዎ ሐቂቃውን ይዘን እንናገር። ኢትዮጵያ ላይ ባለው ነገር ስለ ወቅታዊ ጉዳይ የምንናገር ከሆነ የወቅታዊውን ነገር ይዘን እንናገር። አዎ በየትኛውም በኩል የሚፈሰው ደም የኢትዮጵያዊ ደም ነው። እሱ ነገር ቢቆም ደስ ይለኛል፣ እንደ ኢትዮጵያነት እንድትቀጥል ከፈለገ ማለት ነው። የአንደኛውን ደም ከሌላኛውን ደም እናንተ የምንለው ከሆነ በጣም አስቸጋሪ ነው። ሞት ያለ በሁለት አቅጣጫ ብቻ አይደለም። አሁን ብዙ ጊዜ ወንድምም የተናገረው እርግጥ ሐሳቡ ልክ ነው። ግን ስንናገር በደንብ አድርገን ፈታ ብለን ከልባችን ያለውን በደንብ ለማውጣት
ወንድሜ ጥያቄ ጠይቀዋል። እዚህ ላይ ምን ሰሩ፣ ታሰሩ፣ ተፈቱ፣ ለኛ ምንም ነገር የሰሩት ነገር የላቸውም የሚል ጥያቄ
ወንድሜ ይኸውልህ ይሄ ታሰሩ ተፈቱ የምትለው አንተ ቃል በቃል የምትናገረው እዚች ጋር comment ጽፋት 2 ደቂቃ የማይፈጅብህን ነው። እነሱ ከ5 ዓመት በላይ ታስረዋል።
ከዛ በላይ አካባቢ መሰለኝ 6 ዓመት። አዎ እንደዛ። Okay ይጠፋል፣ ይመጣል።
ይሰማል፣
ሙስጤ okay፣ አስተካክል እስኪ ኔትወርክ ነው። Okay
እሺ፣ አሁን ይሰማል። በመሃል ሰው ደውሎልኝ ነው፣ ይቅርታ።
Okay እሺ።
አዎ እና ምን መሰለህ፣ አሁን እሱ እንደዚህ ብሎ እንደተናገረው ነገር አይደለም። ይኸውልህ ከሚስታቸው፣ ከልጆቻቸው፣ ከቤተሰቦቻቸው ተነጥሎ ያን ዘመን ኑሯል ነው። ከዚህ በፊት ይህ ልጅ የጻፈው እርግጠኛ ነኝ ታስሮ አያውቅም። እስርን ቀምሶት አያውቅም ወንድ ልጅ።
ይኸውልህ ይሄም መስዋዕትነት ከፍለው ለምን አሁን ከወጡ በኋላ ዝም ይላሉ? ለምን አልቀጠሉም? እንደዛ አይነት አስተሳሰብ መሰለኝ ምክንያቱም ዋጋ ከፍለውበታል።
ወንድም። ይኸውልህ
ለምን ከግብ ዳር አላደረሱም?
ይኸውልህ ምን መሰለህ ወንድሜ፣ የሚሰራው ስራው በአሁኑ ሰዓት አይነገርም አይነገርም። ተበልጠናል። እነሱ ደክመው እየሰሩ ነው። አሁንም ስራቸውን አላቆሙም። ግን በየጊዜው የሚያደርጉትን ነገር እንዲነገር ነው የሚፈልገውና ሌላ ተቋሙ ይፈጠር በሙስሊሙ ላይ ጥቃቱ የሚፈጸምበት እንደነሱ ደግሞ እንደ እስልምና ኡስታዞቻችን በክብር ይዘናቸው ሐሳባቸውን እየተቀበልን ስንሄድ ነው እንጂ ጥሩ እነሱን ከኋላ ሆኖ በማቁሸሽ አይደለም ወንድሜ። ቀላል ነው እኮ ቀለል ቀለል ያለውን ነገር መነጋገር ከፈለግን። ምን ሰሩ፣ ምን ሰሩ፣ ምን ሰሩ፣ እንደይሰራን እያለ ይንገሩን እንዴ። በልባቸው እየሰሩ ነው። ብዙ ተቋሞችን እየፈጠሩ ነው ያሉት። ነው ወይስ እንደ ዳንኤል ክብረት በዚያ አካባቢ እንደዚህ ሆነ በእንደዚህ እነሱን ጀግና እናድርጋቸው እነ ዳንኤል ክብረት? እነሱም ስላወሩ ልንገርህ፣ አሁን ሙስሊም የሚጨቆንበት ነገር እየቀረ ነው፣ እየሞተ ነው። እመኔ ደግሞ ይሞታል። እስላሙ እስካሁን ድረስ እየተበደለ ነው የመጣ፣ የማይካድ ነገር ነው። እኛ በሌላ ክልል ስላለን አይደለም። በሌላ ክልል ምን መሰለህ ወንድሜ፣ በኢትዮጵያ ውስጥ የሚኖረው ሙስሊም ከክልል ክልል ይለያያል። የሚያኗኗሩ ትግራይ ክልል ብትል ጫና አለ፣ አማራ ክልል ብትል ጫና አለ፣ ኦሮሚያ ክልል በደንብ freedom አለው ሙስሊሙ ስለሚበዛ። የኢትዮጵያ የጂኦግራፊ አቀማመጡ ለሙስሊሙም ለክርስቲያኑም እኩል አይደለም። አንድ አካባቢ ላይ ሙስሊም በዛ ይላል፣ አንድ አካባቢ ክርስቲያን በዛ ይላል። ያ ነገር ሙስሊሞች
Okay። እዚህ ጋር ቆይ እስኪ አንድ እንትን፣ okay፣ ኦሮሞ፣ okay፣ 6000 ኦሮሞ killed because of them፣ በሙስሊሞች ምክንያት ኦሮሞች የሞቱ አልመሰለኝ። በእርግጥ በድምጻችን ይሰማ ምክንያት ሳይሆን ያው አሁን እዚህ ላይ ቅድም እህታችን የተናገረችው በእርግጥ ትንሽ እንትን ብሎባታል ያልከው ትክክል። እዚህ ጋር አሁን ትጽፈዋለች። በመጀመሪያ የድምጻችን ይሰማ እንቅስቃሴ ነበር። በነገራችን ላይ ይሄ ርዕሳችን አልነበረም። ከድምጻችን ይሰማ እንቅስቃሴ ኋላ ነው የቄሮም ሌላውም ሌላውም ትግል መጥቶ ያው ይህን ስርዓት እንትን ያለው ማለት ነው። ስለዚህ እንደ ፈርቀዳጅ እንደ መጀመሪያ የሙስሊሙ ድምጽ ነበረ የጀመረው። ከዛም በኋላ ነው የቄሮም የተቀላቀለው። ስለዚህ አሁን እዚህ ጋር የጻፍሽው ምናልባት ባልሳሳት 6000 ኦሮሞ killed because of them ያልሽው I don't think so። በድምጻችን ይሰማ ምክንያት አይደለም 6000 ኦሮሞ ወጣት የሞተው። በኦሮሞ ህዝብ የተነሳው ተቃውሞ በቄሮ አማካኝነት በዛን የተነሳው ያው ትግሉ ተጀመረ፣ ተቀጣጠለ፣ ሄደ። እንደዛ ነው እንጂ በድምጻችን ይሰማ ምክንያት freedom of Muslim no፣ በዚህ አልስማማ። Freedom of Muslim አይደለም 6000 ኦሮሞ የሞተው። ይሄ ትክክል አይደለም። ይሄ እንትን ሊስተካከል ይገባል። ከዚህ ጋር አይገናኝም። እንደውም ሙስሊሙ ነው የጀመረው ይሄንን የተቃውሞ። ከዛም በኋላ ቄሮ ተቀላቀለ። አዎ፣ ከቄሮ በኋላ ደግሞ ሌላውም ተቀላቀለ፣ ሌላው አካል እንጂ የመጀመሪያው hub የጀመረው ይሄማ ትክክል፣ ማንም አልካደም። ቄሮ ለዚህ ለውጥ መስዋዕትነት ከፍሏል። Of course ለስርዓቱ ለውጥ ነው እንጂ ለሙስሊሙ ለውጥ አይደለም። በነገራችን ላይ ወይም ደግሞ ለሙስሊሙ ነፃነት አይደለም ቄሮ እንትን ያለው ያለቀው። ይሄ እውነት መነገር አለበት። ለሀገሪቱ ለውጥ፣ ለኢትዮጵያ ለውጥ አዎ። ለሙስሊሙ ግን እነ ኡስታዝ ይፈቱ፣ እነ ኡስታዝ አህመድ ጀበል ይፈቱ፣ ወይም ደግሞ እነ ኡስታዝ ያሲን ኑሩ ይፈቱ ብሎ አይደለም። ይሄ ግልጽ ነው፣ ግልጽ አማርኛ ነው። ስለዚህ መመላለስ ይሆናልና anyhow ያም ሆነ ይህ ይሄ ለውጥ መጥቷል በሁሉም ትብብር በማንኛውም አካል በየትም በነ ጀዋርም በነ ቄሮም በነ ድምጻችን ይሰማም በሌሎችም በብዙ።